ሰይጣን እንኳን እግዚአብሔር አይጠላውም እኮ ሰይጣን።
እንደው የቅዱስ ጳውሎስ ሮሜ መልእክትን ለምን ጻፈው?
በእርግጥ እንዲህ አይነት ውዝግብና ክርክር የቅዱስ ጳውሎስን በጣም በጣም ውብ የሆነውን ክርስቶስን የመሰለበትን መልኩን እንዳናየው ሸፍኖናል። በጣም የሚያስለቅሱ በጎነቶች አሉት ቅዱስ ጳውሎስ።
እግዚአብሔር ግን ሰው እንዲጠፋ ይፈልጋል?
እግዚአብሔር ሰው እንዲጠፋ አይፈልግም።
ለምን ታዲያ አያድነውም?
የእኛ ክፋት እግዚአብሔር ላይ የሚያመጣበት ምንም አይነት ነገር የለም። በነገራችን ላይ
ሰው የተጻፈለትን ነው የሚኖረው ወይስ
የተጻፈ የሚባል ነገር የለም።
ጸሎት የህይወታችን አቅጣጫ መቀየር ይችላል?
ጸሎት አያስፈልግም። እግዚአብሔር ፊት ቆመ ስለምንድን ነው ደጅ የምጠናው?
ቅዱስ ጳውሎስና አቤል ግንኙነት አላቸው?
በስጋ ወንድሞች ስለሆኑ ስለገዛ ወገኖቼ ይላል። እነሱ ሕይወት ክርስቶስን ያገኙ ዘንድ እኔ የተረገምኩ እንደሆነ ጸልያለሁ አለ። በጣም የሚያስደንቅ ነው።
እንደው በጣም ልብን ያነሳሳው መጽሐፉን ብጽፍ ብለህ የወሰንክበት ውሳኔ እንደው ልትነግረን ትችላለህ?
ቆንጆ ጥያቄ ነው። ግን ምን መሰለህ፣
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችንም ጋር ይሁን። ይህ ቀንዲል ሚዲያ ነው። መርሃ ግብራችን ተወዳጁ ቀንዲል ፖድካስት ነው። ዛሬም እንደተለመደው እጅግ በጣም በምንወዳቸው በምናከብራቸው እንግዳ ቀርቤያለሁ። እንግዳችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባኪ ወንጌል እንደዚሁም ደግሞ በዓለማዊ በሳይኮሎጂ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ የወሰዱ እንደዚሁም አራት ተወዳጅ ተወዳጅ መጽሐፍቶችን ጽፈው ለአንባቢያን ያደረሱ ቅዱሳን መላእክት፣ ግሩምና ድንቅ አድርገህ ፈጥረኸኛል፣ አባቶችህን እወቅ ወይም ነገረ አበው፣ እንዲሁም ደግሞ በዚህ ሳምንት ለእናንተ ለአንባቢያን የሚደርሰው ወይም ደግሞ የደረሳችሁም ሊኖር ይችላል ቅዱስ ጳውሎስ የተሰኘውን መጽሐፍ ለአንባቢዎች ያደረሱ በብዙ ጥናታዊ ጽሑፎችና ትምህርቶች ወደ እኛ ሲደርሱ የቆዩት መምህራችን መምህር ዲያቆን አቤል ካሳሁንን ወደ እናንተ ይዤ ቀርቤያለሁ። እስከ መርሃ ግብሩ ፍጻሜ አብራችሁኝ ትቆዩ ዘንድ በአክብሮት ጋብዛለሁ። እንኳን ደህና መጣህልኝ።
እንኳን ሰላም ጠበቃችሁ።
እግዚአብሔር ይመስገን። ፈቃደኛ ሆነ ጊዜን ሰውተህ ስለመጣህ ልታስተምረን ልትመክረን ስለተገኘ በጣም ከልብ እናመሰግናለን።
ስለጠራችሁኝ እኔም በጣም አመሰግናለሁ።
መጀመሪያ እንደው አቤል ያው መቼስ ከአንቱ አንተ እያልኩ እንዳወራ ቀረብ እንድትለኝ እግዚአብሔር ያክብርልኝ ስለመጣህልኝ። እንዴት አገኛት ቀንዲልን? መጀመሪያ እስቲ።
በጣም ልዩ ነው፣ በጣም ልዩ ነው። እና እንግዲህ ከዚህ በፊት በሚዲያ ነበረ የምንከታተለው የነበረው። በጣም ቆንጆ ቆንጆ ፕሮግራሞች የሚቀርቡበት ቻናል ነው። ይበርታ ይቀጥል የሚል መልእክት አለ። መተን አይተን ደግሞ ተደስተናል፣ ደስ ብሎናል በጣም።
እንግዲህ ያው መቼስ ከመጽሐፉ በፊት ጸሐፊውን ስለሚል በቤተክርስቲያናችን እንደው ጥቂት ስለ አቤል ብናውቅ ደስ ይለናልና እንደው አቤል ካሳሁን ማን ነው ቢባል ምን ሊነገረን ይችላል?
Actually ብዙ የሚነገር የለም፣ ግን እንደው ባጭሩ ጠቅለል ለማድረግ አቤል ካሳሁን በቤተክርስቲያን ውስጥ በዲቁና የሚያገለግል፣ በሚችለው በአቅሙ ደግሞ በስብከተ ወንጌል እንዲሁ የሚያገለግል፣ አራት መጽሐፍቶችን እንግዲህ እስካሁን ድረስ ጽፌያለሁ። የመጀመሪያው ቅድም ሲነገር እንደነበረው መላእክት ይሰኛል። በአጠቃላይ ቤተክርስቲያን ስለ ነገረ መላእክት የምታስተምረውን፣ እንግዲህ መላእክት ስንል ቅዱሳኑን ብቻ ሳይሆን ርኩሳት መናፍስቱንም ጭምር በቤተክርስቲያን አባቶች ትምህርት እይታ ምን ይመስላሉ የሚለውን እሱን የሚያትት መጽሐፍ ነው የመጀመሪያው። ሁለተኛው መጽሐፍ ግሩምና ድንቅ ፍጥረት ትሰኛለች። በመጠን ትንሽ አነስ የምትል መጽሐፍ ነች። ይቺ መጽሐፍ 150 page ነች። መጽሐፉ የተጻፈበት ዋና ዓላማም በግቢ ጉባኤ በተለይ ለሚማሩ እና ሃይማኖት ላይ ጥያቄ የሚያነሱ ሰዎች አሉ። Even የእግዚአብሔር መኖር ላይ አንዳንድ ሰዎች ጥያቄ ያነሳሉ እና የእግዚአብሔር መኖር የሚያስረዱን ምን ምን ነገሮች አሉ ለሚለው እንግዲህ በወቅቱ ያን ያህል በጣም ችግር የነበረ ባይሆንም አሁን ላይ እንደውም ትንሽ እየተበራከተ ይመስለኛል። ግን አካባቢ ላይ የነበሩ ሰዎች አንዳንድ ሰዎች እንዲህ አይነት ጥያቄ ሲያነሱብኝ ስለነበረ ያን መሰረት አድርጌ ያዘጋጀሁት ነው። መጽሐፉ ስለ ሰው ልጅ ተፈጥሮ እና የሰው ልጅ ደግሞ ተፈጥሮ ለእግዚአብሔር መኖር እንዴት ማስረጃ ተደርጎ ሊቀርብ እንደሚችል የሚያትት መጽሐፍ ነው። በነገረ መለኮት teleological argument የሚባል አለ፣ ወይም design argument ተብሎ የሚጠራ አለ። ሰዓሊው በስዕሉ ይታወቃል የሚል አባባል እንዳለ በእኛ ቤተክርስቲያን፣ ልክ እንደዚሁ ደግሞ ፈጣሪው በስነ ፍጥረቱ በኩል ሊታወቅ ይችላል፣ ቅዱስ ጳውሎስ እንደሚለው ማለት ነው። በተለይ ደግሞ የሰው ልጅ ስትመለከተው በጣም ውስብስብ የሆነ ተፈጥሮ ያለው ስለሆነ የእኛ ተፈጥሮ በእድል ተገኘን ለመባል በጣም አስቸጋሪ ነው የሚሆነው። ዊሊያም ፓሌ የሚባል አንድ ሰው ነበር እና ይህ ሰው watch argument የሚባል አምጥቶ ነበረ። ለምሳሌ አንድ ሰው መንገድ ላይ እየሄደ ሰዓት ቢመለከት ሰዓቱን አንስቶ አይቶ ይህ ሰዓት በእድል ነው የተገኘው፣ ከዛሬ እንደዚህ ዓመት በፊት ድንጋይ ነበር፣ ከዛ ቆይቶ ደግሞ ወደ የሆነ ማሽንነት ተቀየረ፣ ቀስ እያለ ራሱን update እያደረገ ሰዓት ላይ ደረሰ ብሎ ዝም ብሎ መናገር አይችልም። በእድል ተገኘ ብትል ራሱ ይሳቅብሃል ሰዓቱን። ምክንያቱም በጣም ውስብስብ ነገሮች አሉት ከፍተህ ስትመለከተውና የሆነ company በጥንቃቄ እንደሰራ ያሳያል። ከሰዓት በላይ በጣም ውስብስብ የሆነ ተፈጥሮ ያለው የሰው ልጅ ነው። ለምሳሌ አይናችንን እንኳን ብንወስድ አይናችን በጣም ውስብስብ ነገሮች አሉት። ጆሮአችን ትንሽ ይመስላል፣ ግን አንድ ትልቅ ከተማ ላይ ያለ የቴሌ ማዕከል center ቢኖር ያ የቴሌ ማዕከል center ሊኖረው ከሚችለው በላይ system ነው ጆሮአችን ያለው እና በጣም ውስብስብ ነው። እግዚአብሔር በጣም ተራቆበት ነው የፈጠረው። በእርግጥ እግዚአብሔር ጥበቡ ይሄ ነው ተብሎ የሚገለጽ አምላክ አይደለም። ግን የእግዚአብሔር ረቂቅ ጥበቡ በእኛ ተፈጥሮ ላይ ይታያል። ለምሳሌ የሰውን ዓይን ብትመለከት እንዳነሳ ነው በሰው ዓይን ሞዴልነት የተሰሩ እኛ የምንገለገልባቸው እቃዎች አሉ። ለምሳሌ ካሜራ፣ ከፊት ለፊታችን የተቀመጠው እኛን የሚቀርጸን ካሜራ ሞዴሉ የኛ ዓይን ነው። Human made eye ተብሎም ይጠራል። ራሱ ሰው ሰራሽ ዓይን ተብሎ ይጠራል። እና ካሜራን አሁን በእድል ነው የተገኘው ብለህ ለማሰብ በጣም አስቸጋሪ ነው የሚሆነው። የሆነ ቦታ ላይ ብታገኘው ካሜራን ወይ የሆነ ሰው ጥሎት ሄዷል፣ ብቻ በሆነ አጋጣሚ እዛ ቦታ ላይ እንዲመጣ ተደርጓል ነው እንጂ ያን ካሜራ ያመረተ company እንዳለ ግን አትጠራጠርም።
ትክክል።
ስለ ካሜራ ይህን ካሰብን ስለ ሰው ልጅ ዓይን እንዴት ነው በእድል ተገኘ ብለን የምናስበው? እና ይህንን በተመለከተ ይህን argument ኡን ይዞ ከፍጡሩ አንጻር ፈጣሪ ማየት ማወቅ ይቻላል የሚል አይነት ሙግት ያለው መጽሐፍ ነው። ሶስተኛው መጽሐፋችን አባቶችን እወቅ ይሰኛል። ወይም በቤተክርስቲያናችን ነገረ አበው ተብሎ የሚጠራው ወይም patrology ተብሎ የሚጠራው ትምህርትን የያዘ መጽሐፍ ነው። እንግዲህ ይሄ ትምህርት በጣም ወሳኝ ትምህርት ነው። ቤተክርስቲያንን የሚወድና ማወቅ የሚፈልግ ሰው ሁሉ ሊያውቃቸው ከሚገቡ የቤተክርስቲያን ትምህርቶች መካከል አንደኛው የአባቶች ትምህርቶቻቸውና ሕይወታቸውንም ጭምር ነው እና ይህንን ዓላማ በማድረግ ለምዕመኑ ለሌላውም ሰው እንዲመች ተደርጎ የተዘጋጀ መጽሐፍ ነው ሶስተኛ መጽሐፍ። የመጨረሻው ደግሞ ቅዱስ ጳውሎስ ይሰኛል ማለት ነው። የቅዱስ ጳውሎስ more በጣም ትኩረት ያደረገው ሕይወቱ ላይ ነው። ትምህርቶቹም አሉ። ያው እየኖረ አይደለም የሚያስተምረው።
ትክክል።
ስለዚህ እየኖረ ያስተማራቸው ትምህርቶችም አሉ አብረው።
በጣም ይገርማል። እንግዲህ በደንብ እንመጣበታለን፣ እንዳስሰዋለን። እንድትጓጉና ጊዜያችሁን ሰጥታችሁ እንድታደምጡ ስለምፈልግ ነው እዚህ ላይ የማቋርጠው። የቅዱስ ጳውሎስን ደግሞ ጥቂት ወደ በኋላ ያብራራልና ከዛ በፊት እንደው የመጽሐፍ ስራዎችን ስለራስህ ጥቂት ነግረናል። በቅርብ እንዳገባ እናውቃለን። እንዴት ነው ትዳር?
በጣም ቆንጆ ነው፣ ጥሩ ነው። በጣም።
አልተቆጨህም?
አዎ ይቆጫል በጣም። እንደው ትንሽ ቀደም ብዬ ብገባ ያስብላል። ግን ያው እግዚአብሔር ሁሉን ነገር በጊዜው አይደል አድርጎ የሚሰራው። ስለዚህ አሁንም ብዙ የዘገየው አይመስለኝም እና በጣም ጥሩ ነው። ግን ብትመክሩን ጥሩ ነበር። እናንተ ቀድማችሁ ስትገቡ ልትነግሩን ጥሩ ነበር።
መቼስ ደስ ይላል በጣም። ባለቤትንም አጋጣሚ አግኝቻታለሁ። በጣም እጅግ በጎ መልካም ሴት፣ ልባም ሴት እንደሆነች አይቻለሁ። በአንዳንድ የሚያገናኙን መስመር ላይ ተገናኝተን ማለት ነው። እንደው ግን ምናልባት በአንተ በኩል እስቲ ለሌሎችም አርአያ ሊሆን ይችላል፣ እንዴት ትገልጣታለህ ባለቤትህን?
በጣም ጠንካራ ሴት ነች። ልጅ ሆነው በጣም በሳል የሆነ አስተሳሰብ ካላቸው እንስት መካከል አንደኛዋ ነች እና ያው ባለቤቴም ስለሆነች የኔ ምስክርነት ያን ያህል በጣም እንትን ላይሆን ይችላል። እንደዛ ባይሆን ስለማልመርጣትም ጭምር ማለት ነው። እና ስትመርጥ የመረጥከው ነገር ለአንተ ውብ ነው፣ በጣም አስፈላጊ ጠቃሚ ነገር ነው። ግን በሱ ብቻም አይደለም፣ በሌሎች ሰዎችም ዓይን ብትታይ በጣም ጠንካራ የሆነች ሴት ነች። ራሷን ለማሳደግ በጣም የምትጥር፣ እግዚአብሔርን የምትወድ፣ መንፈሳዊነትን በጣም የምትናፍቅ አይነት ሴት ነች እና ስለሷ እግዚአብሔርን አመሰግናለሁ።
በጣም እግዚአብሔር ይመስገን። እኔም ስላወኳት አንተንም ስላወኩኝ ደስ ብሎኛል። በእውነት ያየሁት ነገር በጣም ጥሩና አስተማሪ፣ ብርቱ ሴትነቷን የሚያሳይ ነገር፣ ጥበበኛነቷ። በመጽሐፍ ቅዱስ አቢጊያ የምትባል ሴት ታሪክን እናነባለን እና አንዳንድ ሰዎችን ማለት የናባልን ከሞት እንደታደገችው ዳዊትንም ሰው ከማጥፋት ከመግደል እንዳዳነችው ታሪኩን እንማራለን እና አንዳንድ ጊዜ በዛ ልክ የሰው ሕይወት ሊቀጥሉ በሚችሉበት መልኩ የሰው ሕይወትን ለማስቀጠል ያደረገችው ጥረት የሆነ ቦታ ላይ ተገናኝተን አግኝቻለሁ እና በጣም በጎ ሰው ነች። ላመሰግናት ስለፈለግኩ ነው በዚሁ አጋጣሚ። ዛሬ እንግዲህ ያው የተገናኘንበት ዋና ሀሳብ ጥቂት ነገሮችን ብናነሳ እንደ ርዕሰ ጉዳይ የምናነሳቸው ሀሳቦች ደግሞ ምንድነው? ሰው በዚህ ዘመን ያለን ወጣቶች እኛም እንደ ወጣትነትም ምክርንም ትምህርትንም ስለምንፈልግ ልናነሳ የምንፈልገው ሰው የተጻፈለትን ነው የሚኖረው የሚል አቋም ያለው አለ። አይ የተጻፈለትን ደግሞ አይኖርም ራሱ ነው የሚያጽፈው የሚል ሀሳቦች ሲነሱ ይደመጣሉ። እና ይህ እንደው በቤተክርስቲያናችን አስተምሮ የትኛው ሀሳብ ነው ትክክል? ሰው የተጻፈለትን ነው የሚኖረው ወይስ ራሱ ነው የሚያጽፈው ህይወቱን ብዬ ጥያቄ አነሳለሁ።
በጣም ጥሩ ጥያቄ ነው። እንግዲህ ይሄ ጉዳይ አሁን የተነሳ አይደለም። ወደ ኋላም 100 ዓመታት ምናምን ብንሄድ በጣም ብዙ ታሪኮች እናገኛለን። በዚህ ጉዳይ ላይ ሲያሟግቱ ሲያከራክሩ ነበረ። በተለይ ስለ predestination ወይም ስለ ቅድመ ውሳኔ ስናነሳ በዋናነት ከምንጠቅሳቸው ሰዎች መካከል አንደኛው የሂፖ ሊቀ ጳጳስ አውግስጢኖስ ነው እና አውግስጢኖስ በምዕራቡ የነበረ ጸሐፊ ነው። አውግስጢኖስ በቤተክርስቲያን ላይ በጠላትነት ወይም በተሳሳተ መንገድ ጥሩ ያልሆነ ትምህርት ያስተምራሉ ብሎ ለሚያስባቸው ሰዎች መልስ ሲሰጥ ካነሳቸው እና በተለይ እሱ ራሱ ደግሞ ከተሳሳተባቸው ወደ ስህተት ጎዳና ከሄደባቸው ጉዳዮች መካከል አንደኛው የቅድመ ውሳኔ ጉዳይ ነው እና ፔላጊየስ የሚባል አንድ መናፍቅ ነበር በቤተክርስቲያን ታሪክ። ፔላጊየስ ምንድን ነው? ሰው በራሱ ድካም በራሱ ስራ መዳን ይችላል።
እና በጣም ድፍረት የተሞላበት ክደት የነበረበት ሰው ነው። የኢየሱስ ክርስቶስንም የቤዛነትና የማዳን ስራ ለሰው ልጅ ፋይዳው የምሳሌነት የአርአያነት ነው እንጂ ሌላ ምንም ጥቅም የለውም። ሰው የሚድነው በገዛ ድካሙ በገዛ ስራው ነው የሚል አይነት የክደት ትምህርት ያስተምር ስለነበረ ለእሱ መልስ ለመስጠት ሲል አውግስጢኖስ በጣም ጉዳዩን ለጥጦት ወደ ሌላ ደግሞ ወዳልተፈለገበት አቅጣጫ ወስዶት ነበር እና እንደውም ሰው ምንም በጎ ነገር አይገኝበትም እሱ ዘንድ፣ ከዳነም የሚድነው የሚጸድቀውም እግዚአብሔር ወስኖለት ነው እንጂ ሰው በራሱ ነፃ ፈቃድ ኖሮት ያን ነፃ ፈቃዱን exercise የሚያደርግ አይደለም የሚል አይነት አቋም አንጸባርቆ ነበር በወቅቱ አውግስጢኖስ። እና ከሱ በኋላ የተነሱት ደግሞ ሉተር እና እነ ካልቪን ጉዳዩን በጣም በጣም ለጥጠውት የቅድመ ውሳኔን ትምህርት አጠናክረው ለማስተማር ሞክረዋል። እንደውም እግዚአብሔር ለመንግስቱ የወሰናቸው limited atonement ተብሎ የሚጠራ ትምህርት አላቸው። ለመንግስቱ የወሰናቸው ሰዎች አሉ። ስለዚህ ወደ መንግስቱ የሚገቡት እነዚህ የተወሰኑት ሰዎች ናቸው የሚል አይነት እነ ካልቪን እንዲህ አይነት ትምህርት ሲያስተምሩ እናገኛለን። እነዚህ የተመረጡ ሰዎች እንደውም irresistible የሆነ grace አለ፣ ሊቃወሙት የማይችሉት ጸጋ አለ እና ቢያጠፉ ኃጢአት ቢያደርጉ እንኳን ያንን ጸጋ ግን ሊቃወሙት አይችሉም፣ መጨረሻቸውም ድህነት ነው የሚል አይነት በጣም እንኳን ለአዋቂ ቀርቶ ለሕፃን ልጅ እንኳን የማያሳምን አይነት ትምህርት ያነሱ ሰዎች አሉ እና ከቀድሞም ጀምሮ ሀሳቡ ይመላለስ እንደነበረ በታሪክ እንረዳለን። የቅድመ ውሳኔ ጉዳይ እንዴት ነው ከተባለ እንግዲህ እግዚአብሔር ለሰው ልጆች ከሰጣቸው ትልልቅ ስጦታዎች መካከል አንደኛው ነፃ ፈቃድ እና ነፃ ፈቃድ ወይም ግዕዛን ተብሎ የሚጠራው በቤተክርስቲያናችን አባቶች ካላቸው ፍጡራን መካከል ሁለት ናቸው በዋናነት የሚነሱት ከፍጡራን መካከል። የመጀመሪያዎቹ መላእክት ናቸው። መላእክትም ግዕዛን አላቸው፣ ነፃ ፈቃድ አላቸው። መላእክት ነፃ ፈቃድ እንዳላቸው ያወቅነው ሰይጣን በመሳቱ ነው። ሰይጣን እንዲያገለግል አይደለ የተፈጠረ ፍጡር የነበረ ሰው ነው። እሱ ግን መመለክን ፈለገ፣ እግዚአብሔርን ማገልገል አልፈለገም። ስለዚህ ነፃ ፈቃዱ እንዲመርጥ አደረገው እና ከእግዚአብሔር ተለይቶ ወድቋል። ስለዚህ መላእክት ነፃ ፈቃድ አላቸው። ሁለተኞቹ ደግሞ የሰው ልጆች ናቸው። እግዚአብሔርም የሰው ልጅ ሲፈጥረው ነፃ ፈቃድ እንዲኖረው አድርጎ ነው የፈጠረው እና እግዚአብሔር ከማይነካቸው ነገሮችን መካከል በሰው ልጅ ካሉ እሱ ከማይነካቸው ነገሮች መካከል ዋናውና አንደኛው ነፃ ፈቃዳችንን ነው እና የሰው ልጅ ነፃ ፈቃድ የታወቀው እግዚአብሔር ፍጠረኝ ሳይለው ቢፈጥረው ከፈጠረው በኋላ ግን በገነት ሲያኖረው ምን አለው እግዚአብሔር? የሚጠቅመውን ነገር ካደረገለት በኋላ በገነት ዕፅን አስቀመጠ። ያቺ ዕፅ ዕፀ በለስ ትባላለች። ለሰው ልጅ ይህንን ዕፅ በበላህ ቀን ሞትን ትሞታለህ ብሎ ሕግ ሰጠው። ያቺ ሕግ ሰው ነፃ ፈቃድ እንዳለው የምታመለክት አንድ ምልክት ነች፣ ትምህርት ነች እና የሰው ልጅ ከፈለገ ያችን ዕፀ በለስ ሳይበላ ከእግዚአብሔር ጋር በሰላም መኖር ይችላል። እግዚአብሔርን መርጦ ለመኖሩ ምልክቱ ዕፀ በለሱን አለመብላቱ ነው ማለት ነው። አይ እግዚአብሔርን አልፈልግም፣ ሕጉን አፈርሳለሁ፣ ከእሱ ከረድኤቱ ውጭ መሆን እፈልጋለሁ ካለ ደግሞ ያችን ዕፅ ይበላል እና አዳም ዕፀ በለሱን መብላቱ የነፃ ፈቃዱ ውጤት ነው እና የሰው ልጅ ነፃ ፈቃድ እንዳለው ካየንባቸው የመጽሐፍ ቅዱስ ታሪኮች መካከል የመጀመሪያው የሰው ልጅ ውድቀት ነው። እግዚአብሔር በገነት ካስቀመጠው በኋላ ዕፀ በለስን በልቶ ጸጋው ተገፎ ከገነት መውጣቱ ሰው ነፃ ፈቃድ እንዳለውና ያን ነፃ ፈቃድ exercise አድርጎ በእግዚአብሔር ላይ ማመፅ የእግዚአብሔርን ሕግ መጠበቅም እንደሚችል የሚያመለክት ታሪክ ነው።
በጣም ጥሩ ሀሳብ ነው ያነሳልን። እውነት ለመናገር ግን እዚህ ላይ አሁን ምንድነው የአባቶችን ሕይወት ስናይ፣ የአባቶችን ስላነሳልን የአባቶችን ሕይወት ስናይ በጽድቅ ተመላልሰው እንዲጨርሱ እንደተወሰኑላቸው ነው። ወደዚህኛውም side ስናስብ ጸድቄያለሁ አንዴ ድኛለሁ የሚል አቋም ያላቸው ሰዎች አሉ። So አንዴ በማመን ጽድቅ ይገኛል፣ በቃ ጸድቄያለሁ፣ so መጨረሻዬን አውቀዋለሁ፣ ሳምን ህይወቴ ተጽፎ አልቋል፣ በቃ ድነት እንደማገኝ ገነት እንደምገባ አምናለሁ ብሎ የሚያስቡ ወይም ደግሞ እገባለሁ ብሎ የሚያስቡ ሰዎች አሉ። እውነት ምን ያህል ከህይወታቸው ጋር ይገናኛል በማመን የመጻፉ ነገር?
ይሄ የመወሰን ጉዳይ እንግዲህ ቅድም በተወሰነ መንገድ ታሪኩን ለማንሳት ሞክረናል። በሰው ልጅ መዳንና አለመዳን ውስጥ የእግዚአብሔር ውሳኔ ምንድን ነው ከተባለ ውሳኔ አይደለም፣ የእግዚአብሔር ፈቃድ አለበት። ብዙ ጊዜ እኛ የምናምታታው በተለይ ስለ predestination ሲነሳ፣ ስለ ቅድመ ውሳኔ ሲነሳ predestination ን ከ foreknowledge ጋር እናምታተዋለን። Predestination ማለት ቀድሞ መወሰን ማለት ነው አይደል? ውሳኔ፣ ዕጣ ፈንታ፣ እድል እንደማለት ነው። Foreknowledge ማለት ደግሞ ቀድሞ ማወቅ ማለት፣ ቀድሞ መረዳት ወይም ማወቅ ነው። ስለ እግዚአብሔር ሲነገር መጽሐፍ ቅዱስ ላይም በተለይ በቅዱስ ጴጥሮስም በቅዱስ ጳውሎስም መልእክት ላይ የወሰናቸው የሚሉ ሀሳቦችን እናገኛለን። የወሰናቸው ሲባል እግዚአብሔር ቀድሞ የወሰነው አለ ማለት አይደለም። ማለት ለመንግስቱ እግዚአብሔር የተወሰኑትን ወስኖ ከዚያም የቀሩትን ደግሞ ወደ ሲኦል እንዲገቡ እግዚአብሔር ወስኖባቸዋል ማለት አይደለም እና ለእግዚአብሔር ሲሆን ቅድመ ውሳኔ ወይም ውሳኔ የሚለው ሀሳብ በምንድን ነው የሚተረጎመው? ማወቅ ተብሎ ይተረጎማል። ወይም ቅድመ ማወቅ። እግዚአብሔር ሁሉን አዋቂ አምላክ አይደለ? ከእግዚአብሔር ካሉት ነገሮች መካከል አንደኛው omniscient ተብሎ ይጠራል። እግዚአብሔር ማእምረ ኩሉ ተብሎ ይጠራል። ሁሉን አዋቂ ተብሎ ይጠራል። እና እንደ አምላክነቱ በእግዚአብሔር የሚሸሸግ ምንም አይነት ነገር የለም። እኛ በጊዜና በቦታ ስለምንወሰን እውቀታችን የኋላውን ነው እንጂ የሚመጣውን ነገር ለማወቅ እንቸገራለን። የሚመጣውን ማለት የነገ ከነገ ወዲያውን የዓመቱን አይደለም። አሁን እንኳን እኔ እናንተ discuss እያደረግን እየተወያየን ቀጥሎ ምን እንደሚመጣ አናውቅም። ይሄ የሰውነት ገደባችን ነው። እግዚአብሔር ግን ከጊዜና ከቦታ ውጭ ስለሆነ ነገ የሚደረገውን የዛሬ 10 ዓመት የሚደረገውን ዛሬ የተደረገ ያክል ያውቀዋል። እግዚአብሔር እውቀት አለው። ስለዚህ ይሄ እውቀቱን መጽሐፍ ቅዱስ እንደ መወሰን አስመስሎ ሲጠራው ትመለክ የወሰናቸው ብሎ ሲናገር እንደዛ ያደረገው ይመስላል እንጂ እግዚአብሔር ገብቶ የሚወስን በቃ አንተ ሲኦል ትገባለህ፣ አንተ ደግሞ ገነት ትገባለህ ብሎ እግዚአብሔር በእያንዳንዳችን ሕይወት ውስጥ ጣልቃ እየገባ ሳንፈልግ ማለት ነው። ለምሳሌ አንዳንድ ሰው ገነት ለመግባት ፍላጎቱ ፈቃዱ እያለው ግን እግዚአብሔር ሲኦል ትገባለህ ብሎ ወስኖበት እንዲህ የሚያስገባው፣ ሲኦልን የመረጠን ሰው ደግሞ አይ በግድ እግዚአብሔር ከኔ ጋር ገነት መኖር ያስፈልግሃል ብሎ ወደ ገነት የሚያስገባውም ሰው የለም። እና ስለ ቅድመ ውሳኔ ስናነሳ አንዳንድ ንባቦች አሉ። ቅድም እንዳነሳነው በመጽሐፍ ቅዱስ ላይ እንዳለው የሚነሱ አንዳንድ ጉዳዮች አሉ። ለምሳሌ ቅዱስ ጳውሎስም በመልእክቱ ላይ ገና በማህፀን ሳሉ ይላል። ስለ ኤሳውና ያዕቆብ ሲያነሳ ገና በማህፀን ሳሉ ኤሳውን ጠላው ያዕቆብን ወደድኩ ተብሎ እንደተጻፈ ይላል። ገና በማህፀን ሳሉ ሳይወጡ ማለት ነው። እና ይሄ የእግዚአብሔርን ቅድመ ውሳኔ የሚያሳይ ነው ብለው ጥያቄ የሚያነሱ ሰዎች አሉ። እና ምን ለማለት ፈልጎ ነው ገና በማህፀን ሳሉ እግዚአብሔር ኤሳውን ወደድኩ ያዕቆብን ጠላሁ ያለው ለምንድን ነው የሚለውን ስንመረምር እግዚአብሔር ሁለቱም ገና በማህፀን እያሉ አድገው ምን እንደሚያደርጉ ምን እንደሚሰሩ ምርጫቸው ምን እንደሆነ ያውቃል። ስለዚህ ኤሳውን ጠላሁ ያዕቆብን ወደድኩ ያለው ኤሳው ላለው ብኩርና ዋጋ እንደማይሰጠው ያውቃል። ከእግዚአብሔር ጋር ያለው ግንኙነት ከአምላኩ ከፈጠረው ጋር ያለው ግንኙነት የላላ እንደሆነ ያውቃል። ያዕቆብ ደግሞ በጣም ጠንካራ ብኩርናን አጥብቆ የሚሻት እግዚአብሔርን የሚወደው እንደሆነ ያውቃል። ስለዚህ እግዚአብሔር የወደፊት ሕይወታቸውን ስላወቀ አስቀድሞ ለሁለቱም የሚስማማውን ነገር ተናገረ ማለት ነው። ያዕቆብን ወደድኩ ኤሳውን ጠላሁ ብሎ ተናገረ እና ይሄ እግዚአብሔር በማህፀን እያሉ የመወሰን ሳይሆን ቀድሞ የማወቅ ሁኔታ ነው።
ይቅርታ በጣም እዚህ ጋር መምህር፣ እንደዛ ከሆነ ያው እኛ መቼስ ሁልጊዜ በዕለት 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 አይደለም በሰዓት በየደቂቃው እግዚአብሔርን እንበድላለን። የምንበድለው ከሆነ እግዚአብሔር ሁላችንን ይጠላናል ማለት ነው። ያዕቆብ የተወደደበት ምክንያት ብኩርናን አብዝቶ ስለሚሻ፣ ለእግዚአብሔር ስለሚታዘዝ፣ ወደፊትም ከርዕሰ አበው አንዱ እንደሚሆን እንደው እግዚአብሔር አምላካችን አስቀድሞ አውቆ ነው። እኛ ደግሞ ዕለት ዕለት ያው እንበድለዋለን። በጣም ኃጢአት እየሰራ ነው። እሱን የሚያስቀይም ነገር ኃጢአት መስራት ማለት ከእግዚአብሔር ጋር መጣላት ማለት ነው። ስለዚህ ሁሌ እየተጣላ ነው የምንኖር ከሆነ ይጠላናል ማለት ነው።
በጣም ጥንቃቄ ማድረግ ያስፈልጋል። በነገራችን ላይ እግዚአብሔር ይወዳል ይጠላል ተብሎ ሲነገር መጽሐፍ ቅዱስ የተጻፈው በእኛ ቋንቋ እኛ እንድንረዳው ነው። ስለዚህ አንዳንዴ እግዚአብሔር ጋር የሌሉ ግን እኛን እንዲገቡን ተብሎ የተጻፉ ጉዳዮች አሉ። የነገረ መለኮት ሊቃውንት divine impassibility ብለው የሚጠሩት አለ እና እግዚአብሔር ከስሜት ውጭ ነው። ከስሜት ውጭ ነው ማለት እኛ ስሜቶች የሚፈራረቁብን በነገራችን ላይ አለማወቅ ስላለ ነው በውስጣችን። ለምሳሌ እኔ ለአንተ አሁን ስጦታ ብሰጥህ ምን ይልሃል?
ደስ ይለኛል።
ደስ ይልሃል በጣም አይደለ? ደስ የሚልህ በጣም surprise የምትሆነው አይደለ? የሆነ ድንገቴ ስሜት ይሰማሃል። እንዲህ አይነት ስሜት የሚሰማህ ስጦታ ያመጣልኛል ብለህ ስላልጠበቅክ ነው። ስለዚህ ብዙ ጊዜ ስሜቶች መፈራረቅ እውቀት ማነስ፣ መጨመር፣ የመገመት ያለመገመት ምናምን ውጤቶች ናቸው። እግዚአብሔር የማያውቀው ነገር የለም። ስለዚህ እግዚአብሔር የማያውቀው ነገር የለም ከተባለ በእግዚአብሔር ዘንድ የስሜቶች መፈራረቅ የለም ማለት ነው። ለዚያ ነው እግዚአብሔር ከእንዲህ አይነት ስሜቶች ውጪ ነው ብለው ሊቃውንት የሚናገሩት ለዛ ነው። ታዲያ ለምንድን ነው መጽሐፍ ቅዱስ ላይ ለምሳሌ እግዚአብሔር ተቆጣ አይደለ? የእግዚአብሔር ቁጣ ንዴቱ ነደደ፣ እንዲህ እንዲህ አይነት ንባቦችን እናገኛለን። እና ይሄ ከሰው አንጻር የተነገረ ነው እና መጽሐፍ ቅዱስ ለሰው ድህነት የተጻፈ መጽሐፍ ስለሆነ ለምሳሌ አንተ ሄደህ ትኩስ ነገር ወይም እሳት ልጅ እያለህ ብትነካ አባትህ ይቆጣል፣ በጣም ይናደዳል። አባት የሚጎዳበት ነገር አለ? አንተ እሳት ስለነካ አይደለ? በዋናነት የምትጎዳው አንተ ነህ። ግን የአባትህ ቁጣ የፍቅር ውጤት ነው አይደለ? አንተ ራስህን እንዳትጎዳ ነው። ለምሳሌ አንድ ልጅ ትምህርት ቤት ሄዶ ተምሮ fail ቢያደርግ ባይሳካለት ወይም ቢወድቅ ፈተና ጥሩ ባያመጣ አባቱ በጣም ይናደዳል፣ ይቆጣል። አባቱን affect የሚያደርገው ነገር የለም በጊዜው የልጁ ዝቅተኛ የሆነ ውጤት ማምጣት። ግን ደግሞ አባቱ ልጁ የተሻለ ቦታ እንዲደርስለት ይፈልጋል። ይሄ አባታዊ ምኞትና ፍቅር ነው። ስለዚህ ተበሳጨ ተብሎ ይነገራል። እና እግዚአብሔር እኛ እንድንጎዳ አይፈልግም፣ እንድንኮነን አይፈልግም፣ የሲኦል እሳት እንዲያገኘን እንድንቀጣ አይፈልግም እግዚአብሔር። ስለዚህ ስለማይፈልግ ልጁ ክፉ ሲያደርግ አባቱን የሚጎዳበት እንኳን ክፋት ባይሆንም ግን ለልጁ አስቦ አባቱ ተናደደ እንደሚባለው እግዚአብሔርም እኛ ክፉ ስናደርግ የእኛ ክፋት እግዚአብሔር ላይ የሚያመጣበት ምንም አይነት ነገር የለም። በነገራችን ላይ የእኛም በጎነት በእግዚአብሔር ላይ የሚጨምርበት ምንም አይነት ነገር የለም። ግን ከኛ አንጻር እኛ እንድንድን እግዚአብሔር አዘነ ተቆጣ ተብሎ ይጻፍልናል። ስለዚህ እግዚአብሔር አዘነ ሲባል ውይ እግዚአብሔርን አሳዘንኩት ብለን ካልተገባ ስራችን እንድንመለስ ማለት ነው እንጂ እግዚአብሔር እንዲህ በየቀኑ ስሜቱ የሚፈራረቅበት፣ ስሜቶች የሚፈራረቅበት አምላክ ምናምን ሆኖ አይደለም። እንደዛም አይደለም፣ እንደዛም መረዳትም የለብንም። እና እንደሱ ቢሆን እስኪ አስበው በቀን ውስጥ እግዚአብሔር ምን ያህል እንደምናበሳጨው፣ ምን ያህል እንደምናሳዝነው እግዚአብሔር ማሰብ ጥሩ ነው እና እሱም ማወቅ ያስፈልጋል። ቅድም ግን ወደ አነሳነው ጥያቄ ስንመለስ እግዚአብሔር ይጠላል ወይ እግዚአብሔር ይወዳል ወይ ማህፀን እያለን ከተባለ እግዚአብሔር እኛን አይጠላም፣ ግን ይጠላል የሚለው አይፈልግም በሚለው እንረዳውና እግዚአብሔር ክፋትን አይፈልግም። ልክ በትንቢተ ሕዝቅኤል ላይ እንደተቀመጠልን የኃጢአተኛውን ሞት አልፈልግም ይላል እግዚአብሔር ይላል። ስለዚህ እግዚአብሔር ኃጢአተኛው እንዲሞት አይፈልግም፣ ኃጢአትን ግን ይጠላታል። እግዚአብሔር ክፋትን ይጠላታል፣ ለእግዚአብሔር ባህሪ የሚስማማ ስላልሆነ ማለት ነው። እና ያዕቆብን ወደድኩ ኤሳውን ጠላው ተብሎ ሲነገር ምግባራቸውን ነው እንጂ እነዚያን ሰዎች ጠላው ማለት አይደለም። እግዚአብሔር ፈጥሮ የሚጠላው ምንም አይነት ፍጡር የለም። ሰይጣን እንኳን እግዚአብሔር አይጠላውም እኮ፣ ሰይጣን አይጠላውም፣ ምግባሩን አይወድለትም እንጂ ሰይጣንን አይጠላውም። ቢጠላው ኖሮ እኮ ከመኖር ወደ አለመኖር ሊመልሰው ይችላል። ምክንያቱም ካለመኖር ወደ መኖር ያመጣው እግዚአብሔር ስለሆነ ሰይጣንን እንዳልነበር ማድረግ ይችላል እግዚአብሔር። እና ሰይጣንን እንዳልነበር አለማድረጉ በራሱ እግዚአብሔር ሰይጣን ፍጡሩ ስለሆነ በፍጡርነቱ እንደሚወደው የሚያሳይ ነው።
ምን አይነት ስሜት የተሰማኝ ነው? እግዚአብሔር ቀድሞ አይወስንም ማለት ነው። ያውቃል እንጂ ውሳኔ ግን የለውም ማለት ነው በእግዚአብሔር ዘንድ ለኛ
እግዚአብሔር ቀድሞ አይወስንልንም፣ ቀድሞ አይወስንብንም። ግን የምናደርጋቸውን ነገሮች ግን ቀድሞ ሊያውቅ ይችላል። ቅዱስ ዳዊት በመዝሙር 139 ላይ ያልተፈጠረ አካሌን አንተ አየህ ይለዋል እግዚአብሔር። ያልተፈጠረ አካሌን አንተ አየህና የተፈጠሩት ቀኖቼ ይላል፣ የተፈጠሩት ቀኖቼ ገና ሳልኖራቸው በመጽሐፍ የተጻፉ ናቸው ይላል። ሳልኖራቸው ገና የተፈጠሩት ቀኖቼ ማለት በኋላ ምኖራቸው በፍጥረት ስርዓት ውስጥ ያሉትና የኔ ቀኖቼ ምኖራቸው ቀናቶች ገና ሳይኖሩ በፊት፣ ሳልኖራቸው በፊት በአንተ መጽሐፍ ግን የተጻፉ ናቸው ይላል። እና ይሄ የእግዚአብሔርን ቀድሞ ማወቅ የሚያሳይ መዝሙር ነው። ስለዚህ እግዚአብሔር የምናደርጋቸውን ነገሮች ሳናደርጋቸው በፊት ቀድሞ ያውቃል፣ ግን ቀድሞ ግን አይወስንም። ከዚሁ ጋር በተያያዘ በእኛ ቤተክርስቲያን መጽሐፍት ለምሳሌ በቅዳሴ አትናቴዎስ ላይ በሰለስቱ ምዕትም ላይ የምናገኛቸው ሀሳቦች አሉ እና ክፉ አድራጊዎችን ኃጥአንን ሳይፈጥር በፊት እንዲህ እንዲህ አይነት ንባቦች አሉ። በ40ኛው ቀን ድሃ ይሁን ሀብታም፣ ጻድቅ ይሁን ኃጥእ ትወስንለታለህ፣ እንዲህ እንዲህ አይነት ንባቦች አሉ። እና አንዳንድ ሰዎች ይህን ሲሰሙ እግዚአብሔር በቃ በ40ኛው ቀን ይወስንብናል ማለት ነው፣ የ40 ቀን እድል ሲባል ትሰማለህ አይደል? እና እንዲህ አይነት ጥያቄ የሚጠይቁ ሰዎች አሉ። ይሄ ግን ከውሳኔ አንጻር ሳይሆን ከእውቀት አንጻር ነው ቤተክርስቲያናችን የምተረጉመው። በ40ኛው ቀን የሚለው እንግዲህ በሳይንሱ organogenesis የሚባል አለ። ጽንስ ራሱን የቻለ የሚያልፍባቸው ሂደቶች አሉ። ከነዚያ መካከል አንደኛው conception ከተፈጠረ በኋላ አንድ ጽንስ ጽንስ ሆኖ በማህፀን form ከሆነ በኋላ 40ኛው ቀን ላይ ተስሎተ መልክ ይፈጸምለታል ይላሉ ሊቃውንት። ተስሎተ መልክ ባዮሎጂ ደግሞ organogenesis ይደረግለታል። አካላት ማውጣት ይጀምራል ማለት ነው። ህዋሳትን ማውጣት ይጀምራል እና በ40ኛው ቀን ትወስንለታለህ ማለት ምን ማለት ነው? ሰው ጽድቅም የሚሰራው ኃጢአትም የሚያደርገው ህዋሳቱን ተጠቅሞ ነው። ድሃም የሚሆነው ሀብታምም የሚሆነው ህዋሳቱን ተጠቅሞ ነው። ስለዚህ በ40ኛው ቀን ዕጣ ፈንታውን ትወስንለታለህ ምን ማለት ነው? በጎ ቢሰራ ጻድቅ የሚሰኝበትን፣ ክፉ ቢያደርግ ደግሞ ኃጥእ ተብሎ የሚኮነንበትን፣ ቢጥር ቢግር ሀብት የሚያገኝበትን፣ ቢሰንፍ ደግሞ የሚደህይበትን ህዋሳት ትቀርጽለታለህ፣ ትሰጠዋለህ ለማለት ነው እንጂ እግዚአብሔር በ40 ቀን አንደኛውን ጻድቅ አንደኛውን ኃጥእ እንዲህ እንዲህ እያደረገ የሚከፋፍለው ነው አይደለም ነው። ስለዚህ መወሰን የሚለው ከእግዚአብሔር ጋር የሚስማማ አይደለም። ምክንያቱም እግዚአብሔር ለእኛ የሰጠን ነፃ ፈቃድ አለ እና ያንን ነፃ ፈቃድ እግዚአብሔር exercise እንድናደርገው ያስፈልጋል። እና የሰው ልጅ ነፃ ፈቃድ እንዳሉት የሚያሳዩ እኮ በጣም ብዙ ነገሮች አሉ። ለምሳሌ እግዚአብሔር ቀድሞ ቢወስን ኖሮ ሕግ አይሰጥም ለሰው ልጅ። ለምን ይሰጣል? ቀድሞ ወስኗላ። የተወሰነው ገነት እንዲገባ የተወሰነው ሲኦል እንዲገባ እግዚአብሔር ከወሰነ ገነትም ለሚገቡ ይሄን ይሄን አድርጉ ተብለው ሕግ ሊሰጣቸው አይገባም። ሲኦልም ለገቡት ደግሞ ይሄን ይሄን አላደረጋችሁም፣ ይሄን ይሄን ክፋት አድርጋችኋል ተብሎ ሊከሰሱም አይገባቸውም። እና እግዚአብሔር ቀድሞ ቢወስን ኖሮ ሕግን ለሰው ልጆች አይሰጥም ነበር። ይሄ በዋናነት የምናነሳው ነው። ሕግ አይሰጥም ነበር፣ ወንጌልም መኖር የለበትም ቅድመ ውሳኔ ቢኖር ኖሮ ማለት ነው። ግን መረዳት ያለብን ነገር ምንድን ነው? እግዚአብሔር ሁሉም ሰው እንዲድን ይፈልጋል። መጽሐፍ ቅዱስ ይሄን ይነግረናል አይደለ? ቅዱስ ዮሐንስ በወንጌሉ ላይ ዓለም ሁሉ እንዲድን እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታል ይላል። ስለዚህ እግዚአብሔር ዓለሙን ሁሉ ወዶታል ማለት ነው። ቅዱስ ጳውሎስም ደግሞ በጢሞቴዎስ መልእክቱ ላይ ምን ይላል? ሁሉ እንዲድኑና እውነትን ወደ ማወቅ እንዲደርሱ በሚወድ በመድኃኒታችን ዘንድ ይህ ደስ የሚያሰኝ ነውና ይላል። ሁሉ እንዲድኑና እውነትን ወደ ማወቅ እንዲደርሱ በሚወድ። ስለዚህ እግዚአብሔር ውዴታው ሁሉ እንዲድኑ፣ ሁሉ እውነትን ወደ ማወቅ እንዲደርሱ ይፈልጋል እግዚአብሔር። ግን እግዚአብሔር ሁሉም እንዲድኑ ስለሚፈልግ ሁሉም ይድናል አይድንም ማለት ሁሉም የማይድነው ነፃ ፈቃድ የሚባል ነገር ስላለ ነው።
ይችላል።
እግዚአብሔር በቃ አየህ ሁሉ እንዲድን ቢፈልግም ግን ሁሉም አይድንም። ለምን ከተባለ ሰው የሚድነው እግዚአብሔር የሰው ልጅ እንዲድን ስለፈለገ ብቻ አይደለም፣ ሰውም ተሳታፊ ሲሆን ጭምር ነው። በኦርቶዶክስ አስተምህሮ synergy የሚባል ነገር አለ። ከእግዚአብሔር ጋር የምናደርገው ህብረት አለ። ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈላቸው መልእክት ላይ እናንተ የእግዚአብሔር እርሻዎች ናችሁ፣ እናንተ የእግዚአብሔር ሕንፃዎች ናችሁ ይልና እኛ ደግሞ ከእርሱ ጋር አብረን ሰራተኞች ነን ይላል። ከእግዚአብሔር ጋር አብሮ ሰራተኛ ነው። ስለዚህ አብረን የምንሰራው ስራ አለ ማለት ነው። ድህነት አንድ ሰው በቃ ዝም ብሎ ተቀምጦ እግዚአብሔር ብቻ የሚያደርገው ነገር አይደለም። ከሰው የሚጠበቅ የሆነ አስተዋጽኦ አለ። ይሄ ለመንፈሳዊ ብቻ ይሄ መንፈሳዊ ለሆነው ድህነት ብቻ አይደለም የምናወራው እኛ፣ ለስጋም ቢሆን ለመዳን ግዴታ የሆነ ደጅ መጥናት ይጠበቅብሃል። እግዚአብሔር ፈቃድን ማሳየት አለብህ። ለዛ ነው ታስታውስ ከሆነ በዮሐንስ ወንጌል ምዕራፍ 5 ላይ ክርስቶስ ወደ ቤተሳይዳ ወደ መጠመቂያው ስፍራ ከገባ በኋላ አንድ ታማሚ ሰው አይቶ ነበር፣ መጻጉዕ በሽተኛ ማለት ነው። እና ያንን ሰው ገና ሲያየው ለብዙ ዓመት ደዌ እንደጸናበት አወቀ ይላል። ይሄ እኮ ከባድ እውቀት ነው አይደለ? አንድ ሰው ዝም ብለህ አይተህ ይሄ ለብዙ ዓመት ታሟል ማለት አትችልም። ለብዙ ዓመት ደዌ እንደጸናበት አወቀ። ወደ እርሱ ግን ቀረበና ልትድን ትወዳለህ ወይ ብሎ ጠየቀ። እና የትኛው ነው የሚከብደው? ሊድን እንደሚወድ ማወቁ ነው የሚከብደው ወይስ ለብዙ ዓመት ደዌ እንደጸናበት ማወቁ ነው የሚከብደው? የሚከብደው የመጀመሪያው። ክርስቶስ ግን በጣም ቀላሉን ጉዳይ ሄዶ ሲጠይቀው ትመለከታለህ። ለምን ከተባለ የፈቃድ ጉዳይ ነው። ይሄ ሰው ነፃ ፈቃድ አለው፣ ምርጫ አለው። ይህ ሰው ለመዳን የማይፈልግ ከሆነ እግዚአብሔር የማይፈልገውን ነገር ሊሰጠው አይችልም። ልትድን ትወዳለህ ወይ ብሎ ፈቃዱን ጠይቆ ነው እንዲፈወስ እንዲድን ያደረገው። እና እግዚአብሔር በቃ በሕይወታችን ውስጥ አየህ በጣም የሚያከብርልን ትልቁ ነገር ነፃ ፈቃዳችንን ነው። ይሄ በስጋ ስናየው ነው። በመንፈሳዊውም ዓለም ደግሞ አንድ ሰው ለመጽደቅ የእግዚአብሔር ፍቅር ብቻ ሳይሆን እሱ ለእግዚአብሔር ፍቅር የሚሰጠው ምላሽም ያስፈልጋል። ለዚያ ነው ቅዱስ ጳውሎስ ምን አለ? ስለ መጨረሻው ተስፋ ሲናገር ምን አለ? ዓይን ያላየው አይደል? ጆሮ ያልሰማው እግዚአብሔር ለሚወዳቸው አይደለም የሚለው፣ ለሚወዱት ያዘጋጀው ይላል። ለሚወዱት፣ እሱ ለሚያፈቅሩት እንጂ እሱ ለሚያፈቅራቸው። ምክንያቱም እግዚአብሔር ዓለሙን ሁሉ ያፈቅራል። አንተ ግን የምትድነው እግዚአብሔርን መልሰህ ስታፈቅረው ነው፣ ወይም ለተዘረጋው ለእግዚአብሔር የፍቅር እጅ ምላሽ ስትሰጥ ነው እንጂ እግዚአብሔር ስለወደደ ብቻ አንተ ልትድን አትችልም ማለት ነው። ያንተም አስተዋጽኦ ድርሻ የሚኖርበታል ነው እና ያ ነፃ ፈቃድ እንዳለ የሚያሳይ አንድ ምልክት ነው።
እግዚአብሔር ግን ሰው እንዲጠፋ ይፈልጋል።
እግዚአብሔር ሰው እንዲጠፋ ይፈልጋል።
ለምን ታዲያ አያድነውም? ፍጻሜውን ያውቃል። የሰውን ልጅ ፍጻሜ መነሻውንም መድረሻውንም ያውቃል።
እውነት ነው።
የሚያውቅ ከሆነ ለምንድን ነው እንዲጠፋ የሚፈቅደው? የሰውን ጥፋት አትፈቅድም ይልና ከመነሻ ከአዳም ካየን አዳም በለስ እንደሚበላ ያውቃል፣ እንደሚወድቅም ያውቃል። ሲፈጥረው ጀምሮ ለምን እንደዛ ፈጠረው? እንደዛ ከሆነ ለምን ነፃ ፈቃድ ሰጠውስ? እንደዛ ከሆነ እንደዛ አይነት እድልም ከሰጠው
ከእግዚአብሔር ባህሪ ጋር አይስማማማ። እግዚአብሔር የሚጨቁን የሚረግጥ አምላክ አይደለም። እና አንዳንድ ሰዎች እንዲህ አይነት ጥያቄ ያቀርባሉ። እውነት አዳም እንደሚስት እግዚአብሔር ካወቀ ለምንድን ነው አዳምን የሚፈጠረው ብለው ጥያቄ የሚያቀርቡ ሰዎች አሉ። እና እውነት ነው፣ እግዚአብሔር አዳም እንደሚስት ያውቃል። በእርግጥ እግዚአብሔር አዳምን የፈጠረው እንደሚስት አውቆ ብቻ ሳይሆን እንደሚያድነውም አውቆ ነው አዳምን የፈጠረው። እና እግዚአብሔር ጨርሶ ዓለሙ እንዲጠፋ የሰው ልጅ ታሪክ በቃ በዚያች አጋጣሚ ብቻ ጥቅልል ብሎ እንዲዘጋ አይፈልግም። ስለዚህ እግዚአብሔር ወደፊት የሚሰራውንም ስራ ያውቃል። ስለዚህ መልሶ እንደሚያድነው ስለሚያውቅ አዳምን ፈጥሮታል። ይሄ አንደኛው ነው። ሁለተኛ ግን አይ አዳምን ነፃ ፈቃድ ባይኖረውስ፣ በቃ የሚስት ከሆነ ነፃ ፈቃዱን ተጠቅሞ እግዚአብሔር የሚያሳዝን የሚበድል፣ ከገነት የሚወጣ፣ ከእግዚአብሔር የሚለያይ ከሆነ ነፃ ፈቃዱ ቢቀርበትስ ብሎ የሚጠይቅ ሰው አለና ይሄ ነፃ ፈቃድ አለመኖር ምን አይነት ከባድ እንደሆነ ያልተረዳ ሰው የሚጠይቀው ጥያቄ ነው። ገብቷል። እኛ አሁን ነፃነቱ ስላለን ነፃ ፈቃድ ማጣት ምን ያህል ከባድ እንደሆነ አናውቀው። ለምሳሌ በነፃነት የሚኖሩ ሰዎች ኢትዮጵያ ማንሳት ትችላለህ። ለምሳሌ አንዳንድ ሰዎች እኛ እኮ ብንገዛ ጥሩ ነበር ምናምን እንዲህ አይነት ሀሳብ የሚያቀርቡ ሰዎች አሉ አይደል? ክርክር ይደረጋል። ብንገዛ ጥሩ ነበር ወይስ አይደለም የሚልና ብንገዛ ጥሩ ነበር ወይስ አይደለም የሚለው የምንከራከርበት ምክንያት የመገዛትን መራርነት ስላላየ ነው ጭምር ነው። እና ሌሎች ግን ለብዙ ዓመታት በሌሎች ተረግጠው ተገዝተው በቅርብ ጊዜ ነፃነት ያገኙትን ሰዎች ግን ጠርተን ብንጠይቃቸው በጣም ተማረው ስለመገዛት ሊነግሩን ይችላሉ። ምንም ነገር አይኑረኝ ዋናው ነፃነት ነው ሊሉ ይችላሉ። እና ሁል ጊዜ በእጅ ያዝከውን ነገር for granted በቃ እንደምንም አድርገህ መቁጠር አባዜ ያለ በሰው ዘንድ። እና ነፃነቱ ስላለን ነፃነት ያለመኖር ክብደቱ ምን ያህል እንደሆነ አናውቀውም፣ አንረዳውም። ለዛ ነው በጣም እጃችን ላይ ያለውን ነገር ለማራከስ የምንሞክረው። ግን እግዚአብሔር ነፃነት ሳይሰጠን ደግሞ ሊፈጥረን አይችልም። የማይችለው ለምን መሰለ? ለእሱ ለባህሪው የሚስማማ ስላልሆነ ማለት ነው። እግዚአብሔር ነፃነትን ሊረግጥብህ አይችልም። እና የእግዚአብሔር መንፈስ የአርነት መንፈስ ነው ይላል መጽሐፍ ቅዱስ።
የአርነት የነፃነት መንፈስ ነው እና ያን ሊያጠፋ አይችልም። እና እግዚአብሔር ለምን ነፃ ፈቃዳችንን አይጨቁንም ከተባለ፣ እንደምንበድል ካወቀ ለምንድን ነው ነፃ ፈቃድ እንዳይኖረን አድርጎ ያልፈጠረን ከተባለ ለእግዚአብሔር እንዲህ አይነት ነገር አይስማማውም። በተለይ እኛ ላይ ካሳየው ነገር አንጻር ነፃ አድርጎ ስለፈጠረን ለእሱ እንዲህ የሚስማማው አይደለም እና ከዛ አንጻር
ሌሎቹ ነፃነትን የማይሰጡ ወይም ደግሞ ነፃነታችንን የሚነፍጉ ሰዎች በበደል ነው፣ በጭቆና ነው፣ በመርገጥ ነው። Already እንደተባለው በቅርብ የተላቀቁ ሰዎችን ብንጠይቅ በጣም ስለተረገጡ፣ በጣም ችግርን ስላዩ እንደዛ አይነት ሀሳቦችን ሊያነሱ ይችላሉ፣ ወይም ደግሞ ሊጸየፉ ይችላሉ። እግዚአብሔር ግን የፍቅር አምላክ ነው ብለን የምናምን ከሆነ እግዚአብሔር ነፃ ፈቃድ ባይሰጥም ሊገዛን የሚችለው እንደ ሰው አገዛዝ አይደለም ብዬ ነው የማስበው። እነዚህን ሀሳቦች ሊያነሷቸው ይችላሉ ብዬ ስለማስብ ነው በዚህ የማነሳው።
ቆንጆ።
ስለዚህ ሊረግጥ እኮ አይችልም። እግዚአብሔር እንደዚህ የፍቅር አምላክ ስለሆነ አይረግጥም። ብቻ ወደ እሳት ውስጥ እንዳንገባ፣ ወደ ሲኦል እንዳንገባ እና ደግሞ እሱን እያመለክን ብቻ ለተፈጠርንበት ዓላማ ብቻ እንድንኖር አድርጎ ለምን አልሰራንም? አንዳንድ ጊዜ ፈቃድ ጠላት የምትሆንበት ጊዜ ይኖረናል። በራሳችን ፈቃድ ስለሆነ ነው ኃጢአት ውስጥ የምንገባው፣ ጽድቅ ውስጥም ያው እየገባን ያለ ነው እና ወደ ኃጢአት ከምንሄድ እንደው በቃ ገዝቶን ወደ ጽድቅ ብቻ ተመላልሰን ለምን አንሞትም የሚል አቋም ሊኖር ይችላል። ለዛ ለዛ ከሆነ ለምን ይሄኛውን አያደርግም የሚል ሀሳብ ቢነሳስ?
ቆንጆ ጥያቄ ነው። ግን ምን መሰለህ፣ እግዚአብሔር የነፃነት አምላክ ነው የሚለውን እናምናለን አይደለ? የነፃነት አምላክ ነው ማለት የሚጠቅመንን ብቻ ሳይሆን የማይጠቅመንን ነገር ብንመርጥም ከማስጠንቀቅና ተዉ ከማለት ውጭ ግን interfere የማያደርግ ሲሆን ነው የነፃነት አምላኩ በደንብ የሚታየው። እግዚአብሔር ለሰው ልጅ ምን ያህል በጎ ፈቃድ እንዳለው እኮ የመጀመሪያውን አሳይቶናል። የመጀመሪያውን ማለት የፈጠረበት መንገድ እኛን በጣም የሚያስደንቅ ነው። እንደምታውቀው በዕለተ ዓርብ የፍጥረታት አክሊል አድርጎ ነው የሰው ልጅ የፈጠረው እና በመልኩና በምሳሌው ነው የፈጠረው። ከበርንባቸው እኮ በጣም ከተሰጡን ትልልቅ ስጦታዎች መካከል አንደኛው በነገራችን ላይ እኮ ግዕዛን እኮ ነው፣ ነፃ ፈቃድ እኮ ነው አይደለ? ከእንስሳት የምንለየው በእሱም ጭምር ነው እና እግዚአብሔር በዚህ አክብሮናል። ነባቢት ነፍስ ሰጥቶናል። የምናስብ የምንናገር አድርጎናል እግዚአብሔር። ከዚያም በገነት አኑሮናል ደግሞ ለተደሞ ለተመስጦ ከእግዚአብሔር ጋር አብሮ ለመኖር ለማመስገን ለሰማያዊ ስርዓት የሚመች አይነት ቦታ ነበር የሰጠን የነበረው። ስለዚህ እግዚአብሔር እነዚህን ነገሮች ሁሉ አድርጎ አመቻችቶ ነበረ ያኖረን የነበረው። ከዛ በኋላ ያለው ሰው የተሰጠውን በጎ ነገር ማጽናትና ማስቀጠል ካልፈለገ ያን በጎ ነገር ደግሞ ወደ ክፋት መሄድ ያን ክፋት መምረጥ ነው። ገብቶሃል ሀሳቤ? የነፃነት አምላክ ስለሆነ እግዚአብሔር እንደ ነፃነት አምላክነቱ ይሄኛውን ሊገድብብህ አይችልም፣ ሊዘጋብህ አይችልም። በቃ ወደዚህ መሄድ አትችልም ካለ አሁንም እየገደበ ነው ያለው። ለበጎ ነገር ሊመስለን ይችላል፣ ግን አሁን ላይ በነገራችን ላይ እንደዚህ ሆኖ ቢሆን ኖሮ ነው ሌላው ምርጫ ካለ ለምንድን ነው እግዚአብሔር ያለቀቀን? ምክንያቱም ሰው ከእግዚአብሔር ጋር መኖር ያለበት ፈልጎ ነው እንጂ ተገዶ መሆን የለበትም። ፍቅር ግድን አይፈልግም አይደለ? አሁንም ድረስ ለምሳሌ በትዳርም በምንም ብታየው አንዲት ሴት አንድ ወንድ ማግባት ያለባት ፈልጋው ደስ ብሏት መርጣው ነው እንጂ አስገድዷት መሆን በምድራዊ ሕግ ካየው ወንጀል ነው። የማትወድህን ሴት ለምሳሌ አግደህ መውጣት አትችልም ብለህ በር ዘግተህ ልታኖር ብትሞክር ሕግ ይጠይቃል። መብቷን exercise እንዳታደርግ ስላደረካት ማለት ነው። እና እግዚአብሔር ደግሞ ፍትሐዊነቱ ከዚህ ዓለም ሕግ በላይ ነው። ገብቶሃል ሀሳቤ? ስለዚህ አሁን ትልቁ ችግር ምንድን ነው? አንድ ሰው ሲኦል ሲወርድ ወደ ገነትም ሲገባ ሲኦል የወረደ ሰው ካለ እግዚአብሔር አይደለም አንስቶ ወደ ሲኦል የሚከተው፣ ራሱ ሰውየው ነው በፈቃዱ ወደ ሲኦል የሚወርደው። ምክንያቱም እግዚአብሔር የሕይወትን በር ሰጥቷል እንድንገባበት ማለት ነው። እና በጣም የሚገርም እኔ አሁን በጣም የሚያስደንቀኝ ቃል ምጽአት ጊዜ ክርስቶስ ከመጣ በኋላ ሕግ ያልጠበቁትን ሰዎች አመፀኞች፣ ኃጢአተኞችን ሲያስገባቸው ወደ ሲኦል እንዲገቡ ሲያደርስ ሲፈርድባቸው ለሰይጣንና ለመላእክቱ ወደ ተዘጋጀው አይደለ እሳት ነው እንዲገቡ አይደለ ለሰይጣንና ለመላእክቱ። ስለዚህ እግዚአብሔር የሰው ልጅ ለሕይወት ነበር የፈጠረው ማለት ነው። አየው ሰው ሊቀጣ የሚገባበት እንኳን ያመፁ አጋንንት ወዳሉበት ቦታ ነው እንጂ ለሰው ወደ ተዘጋጀበት ቦታ አይደለም። ምክንያቱም እግዚአብሔር ለሰው ሕይወትን ያዘጋጀው። ግን ሰው አልፈልግም ካለስ፣ ከአንተ ጋር መኖር አልፈልግም ካለ አማራጭ ማዘጋጀት አያስፈልግም? ያስፈልጋል? አያስፈልግም? ያስፈልጋል። በትክክል። ስለዚህ ወደሚመርጠው ወደ አማራጩ ነው ሰው የሄደውና ለዚያ ነው ሲኦል አስገባኝ እግዚአብሔር ገሃነም አስገባኝ ብለን ማንናገረው። ሰውን ወደ ሲኦልም ወደ ገሃነም የሚከተው ምርጫው ነው እንጂ እግዚአብሔር አይደለም።
እሳትና ውሃን በፊት አቅርቤ
ወደ ፈቀድከው እጅህን ስደድ ይላል አይደል? በቃ እንደዚያ ነው።
በጣም መልካም። ስለዚህ አሁን ወደ የትኛው አሰር ነው ሰው የተጻፈለትን የሚኖረው ወይስ ራሱ ነው በህይወቱ የሚያጽፈው?
የተጻፈ የሚባል ነገር የለም። እግዚአብሔር ይሄንን መኖር አለባችሁ ብሎ ቁጭ ብሎ እግዚአብሔር እንደ ደራሲ ህይወታችንን አይጽፍልንም። እግዚአብሔር ነፃነት ይሰጠናል። ነፃነት ይሰጠናል። ነፃነታችን ምንድን ነው? እግዚአብሔር የሰጠንን ጥሩ አጋጣሚዎች ተጠቅመን መልካም ነገር እንድናደርግ ወደ ጽድቅ ጎዳና እንድንሄድ ነገሮችን ያመቻቻል እግዚአብሔር። ከዛ ደግሞ አይ እሱን አልፈልግም ይሄ የኔ የህይወት ምርጫ አይደለም ብሎ ደግሞ ወደ አመፅ ደግሞ ለሚያቀናም ሰው እግዚአብሔር ለሱ የአመፅን መንገድ አዘጋጅቶለታል እንዲሄድበት ማለት ነው። ስለዚህ እግዚአብሔር በህይወታችን ውስጥ የሚደመድመው የሚጽፈው እንዲህ ነው መኖር ያለባችሁ የሚለው ነገር የለም። ስለሚወደን ብቻ ግን በጎ ስራ እንድንሰራ ይመክረናል። ለበጎ ስራ የሚያነቃቁ ደግሞ ምክንያቶችን ያስቀምጥልናል። እና እግዚአብሔር በሰው ሕይወት ውስጥ እንዲህ ውስን አድርጎ ገጥቶ በዚህ ብቻ ነው መኖር ያለባችሁ የሚል ነገር እግዚአብሔር አያስቀምጥም። ከአምላክነቱ ጋር ራሱ የሚጋጭ ነው። እግዚአብሔር የነፃነት አምላክ ነው ተብሎ ከዚያ ወሰነብኝ ጻፈብኝ የሚባል ነገር የለም ነው። እና እግዚአብሔር ይሄ ቅድመ ውሳኔ ወስኖ በዚህ መንገድ ነው የምትሄዱት፣ እናንተ በዚህ ደግሞ ትሄዳላችሁ ብሎ የሚጽፈው ነገር የለም።
የሞታችን ቀንስ ከዚህ አንጻር እንዴት ይታያል? ማለት ሰው ኖሮ ኖሮ ልክ ሲሞት ወይ የተጻፈለትን ነው ይባላል። ቀኑ ስለሆነች ነው እንደ የተጻፈችለት ቀን ስለሆነች እንጂ እንደው ይሄ የሚገል አልነበረም ብሎ ይላል። ታዲያ ከዚህ አንጻርስ?
አንዳንድ ሁኔታዎች አሉ። አሁን በእኛ ሕይወት ውስጥ እግዚአብሔር ነፃነቱን ቢሰጠንም ግን ደግሞ በእኛ ብቻ የማይሆኑ ነገሮች አሉ። ለምሳሌ ሞት ብቻ አይደለም፣ መወለድስ አይደለ? ሰው ሆኖ ወደዚህ ምድር መምጣት የእግዚአብሔር ውሳኔ ያለበት ነው አይደለ? አንዳንድ ጉዳዮች አሉ። አሁን እንደ ፍጡርነታችን exercise የምናደርጋቸው ነፃነቶች አሉ። ፍጡርነታችን ደግሞ የሚገድበን እና እንዳንወስንባቸው የሚያደርጉን ደግሞ ነገሮች አሉ። ለምሳሌ ሞትና ሕይወት ላይ ሁለቱም የእግዚአብሔር ስልጣን ነው። ሕይወት የሰጠህም እሱ ነው፣ ወደ እሱ የሚጠራህም ደግሞ እሱ ነው። ግን የሚገርምህ ደግሞ ሞት ላይም ለምሳሌ አሁን እግዚአብሔር ድፍን አድርጎ አላስቀመጠም። በመጽሐፍ ቅዱስ ላይ ምን ይላል? በምድር ላይ እድሜ እንዲረዝም ከፈለግ እናትና አባትህን አክብር ይላል። ስለዚህ አንዳንድ ጊዜ ሰው እግዚአብሔር ከሰጠውም እድሜ እናትና አባቱን አክብሮ በጎ ስራ ሰርቶ ሊያስጨምር ይችላል ማለት ነው። በክፋት ስራ ደግሞ እድሜው ሊያጥርም የሚችል ሰው ደግሞ አለ። በዚህ ላይም እግዚአብሔር ዝግት አላደረገውም የሞቱን ጉዳይ። ግን ሞትም ሕይወትም በሱ እጅ ያሉ ናቸው። በነገራችን ላይ ፍጡር ስለሆነን እንዲህ አይነት ነገሮች ላይ ገብተን ጣልቃ በዚህ ጊዜ መወለድ እፈልጋለሁ፣ በዚህ ጊዜ መሞት እፈልጋለሁ ልንል አንችልም። የውልደቱን ጉዳይ ማናነሳበት ምክንያት በዚህ ጊዜ ልወለድ ለማለት በራሱ መጀመሪያ መኖር ያስፈልጋል አይደል? ሰው ደግሞ ተጸንሶ በእናቱ ማህፀን ሰው እስኪሆን ድረስ አልነበረም አይደል? ሰው ተብሎ የሚቆጠረው በመጀመሪያው ዕለት ጽንስ በቃ ሲፈጠር ያን ጊዜ ነው የሚጠራው። እና በውልደታችን ላይ ስልጣን የለንም፣ በሞታችን ላይም እንደዚሁ ስልጣን የለንም። ግን እግዚአብሔር ሞትንም ዝግት አላደረገው። አንዳንድ ጊዜ ሕጉን ስንጠብቅ እናትና አባቶቻችንን ስናከብር ደግሞ የሚጨመርልን የንስሐ ዘመን አለ፣ የሚቆረጥም ደግሞ አለ። ልክ እንደ ሕዝቅያስ። ሕዝቅያስ እድሜው ተቆርጦ ነበር አይደል?
ትሞታለህ
ትሞታለህ ብሎት ነበር ነቢዩ። ወደ እግዚአብሔር አነባ፣ አለቀሰ። ከዛ እግዚአብሔር ለቅሶውን ተመለከተ፣ መልሶ ነቢዩን ልኮ 15 ዓመት ተጨምሮልሃል አለው። እና አንዳንድ ጊዜ እግዚአብሔር የሚጨምረውም ነገር እንዳለ ማወቅ ያስፈልጋል።
በጣም መልካም። እዚህ ላይ እንደው ስለ ንጉሱ ሕዝቅያስ ስታነሳ ጸሎት የህይወታችንን አቅጣጫ በመጸለዩ በማልቀሱ ነው። አንዳንድ ጊዜ ወይ እሱማ እንደው እግዚአብሔር ቀኑ ስላልሆነ ነው እንጂ ይሄ ከዚህ አደጋ እንዴት ይተርፋል የሚባልበት ሁኔታ አለ። እና እንደተባለው ጸሎት የህይወታችንን አቅጣጫ መቀየር ይችላል።
ይችላል በደንብ። ኃይሉም እሱ እኮ ነው። ጸሎት ላይ ራሱ አንዳንድ ፈላስፎች የሚያነሱት ጥያቄ ነበረ። በተለይ ሶስተኛው ክፍለ ዘመን ላይ የነበሩ አንዳንድ ጸሐፊዎች ይህችን ጠቆም አድርገዋት አልፈዋል። እና አንደኛ ከእግዚአብሔር እውቀት ጋር የሚያያዝ ነው። እግዚአብሔር ሁሉን አዋቂ ከሆነ ለምንድን ነው እናንተ ሁሌ ለጸሎት ቆማችሁ ለእሱ የምትነግሩት? ሁሉን ያውቃል አይደለ ወይ የሚል ጥያቄ አለ። ሁለተኛ ደግሞ እግዚአብሔር የወሰነው ነገር ካለ መጸለይ ምን ያስፈልጋል? እውነት ነው። እና እንደውም የጸሎት መኖር በነገራችን ላይ ቅድመ ውሳኔ እንደሌለ አንደኛው ማመላከቻ ነው። ምክንያቱም እግዚአብሔር ቀድሞ የወሰነው ነገር ቢኖር ኖሮ ጸሎት አያስፈልግም። እግዚአብሔር ፊት ቆመ ስለምንድን ነው ደጅ የምጠናው? ምክንያቱም መጽሐፍ ቅዱስ ላይ ከስጋ ሕይወት በላይ በተለይ ሊያስጨንቀንና በጣም ወደ እግዚአብሔር ደጅ ልንጠናበት የሚገባው የነፍስ ጉዳይ እንደሆነ ይናገራል። አስቀድማችሁ ጽድቁንና መንግስቱን ሹ፣ ሌላ ሁሉ ይጨመርላችኋል ይላል። ስለዚህ አንድ ሰው ስለ ነፍሱ መዳን ከሆነ በጸሎት ጊዜ ቆሞ እግዚአብሔርን የሚያናግረው የሚጸልየው፣ እግዚአብሔር ቀድሞ ሲኦል እንዲገባ ከወሰነበት ለዚህ ሰውዬ ጸሎት የሚያስፈልገዋል? ጸሎት አያስፈልገውም። ስለዚህ የጸሎት መኖር በራሱ የቅድመ ውሳኔ ትምህርት ትክክል እንዳልሆነ የሚያሳይ አንድ ማስረጃም ጭምር ነው። ግን ወደ እግዚአብሔር ለምንድን ነው የምንለምነው እኛ? እግዚአብሔር የማያውቀው ነገር ኖሮ ነው ከተባለ አሁንም ጸሎት ሰው ነፃ ፈቃድ ስላለው ለእግዚአብሔር ነፃ ፈቃዱን የሚገልጥበት መንገድ ነው። ባይናገርስ እግዚአብሔር አያውቀውም ወይ ከተባለ ያውቀዋል። ሐሳባችንን ያውቀዋል። ሐሳብ በእግዚአብሔር ዘንድ እንደ ድምፅ ነው። ስለዚህ አንተ ባትናገርም በልብ ያለውን ጩኸቱን፣ ውሳኔህን፣ ፍላጎትን እግዚአብሔር በደንብ አድርጎ ያውቃል። ሰው ግን በጣም አስቸጋሪ ፍጡር ስለሆነ አንዳንድ ጊዜ ፈልገን ደጅ ጠንተን እንኳን ያገኘነውን ነገር ካገኘን በኋላ አይ እኔ እኮ ብዙም አልፈልገውም ነበር ወደ ማለት ወደ ማጣጣል እንመጣለን። እና ጮክ ብለን እንድንጸልይ ቃል አውጥተን እንድንጸልይ የሚታዘዘው ቃላችን ለራሳችን ምስክር እንዲሆንብንም ጭምር ነው። እና ከተቀበልን በኋላ እኔ እኮ አልፈልገውም ነበር ብንል ጉዳዩን ብናቃልለው ምነው ትላንት እንዲህ ብለህ ስለምን አልነበረ፣ ሰውም ይወቅሰናል፣ ሕሊናችንም ይወቅሰናል በትክክል። እና ወደ እግዚአብሔር እንድንጸልይ የታዘዝንበት ምክንያት ፈቃዳችንን እንድናሳየው ነው። ቅድም እንዳልኩ እግዚአብሔር ለእኛ የሚያስፈልጉ በጣም ብዙ ነገሮች አሉ። በተለይ በግል ሳይሆን በወል የሚያስፈልጉንን ነገሮች ባንጸልይም ያደርገዋል። እና በኪዳን ላይ ወዘእንበለ ንስአሎ ይሁብ ፍትወተነ ይላል አይደል? ሳንለምነው የልቡናችን መሻት አውቆ የሚሰጠን ይላል። እና ሳንለምን ያገኘናቸው በጣም በጣም አስፈላጊ ነገሮች አሉ። በተለይ እግዚአብሔር ለሁሉም ሰው የሚጠቅም ሲሆን ግዴታ አንተ እስክትለምነው አይጠብቅም። ለምሳሌ ማታ ስተኛ እንደው ነገ አደራህን ማንጋቱን እንደው እንዳትተወው ትለዋለህ እግዚአብሔር? ብትለውም ባትለውም ያነገዋል እግዚአብሔር ነገር፣ ፀሐዩን ያወጣል። ሌሎች የሚያደርጋቸው ነገሮች አሉ ሳንለምነው ማለት ነው። ለምንድን ነው ይሄ? ለፍጥረትም ለሰው ልጅም ሁሉ የሚጠቅም ስለሆነ እንጂ እግዚአብሔር የእያንዳንዳችንን ጸሎት እየተቀበለ እየሰበሰበ የሚያነጋና የሚያመሽ ቢሆን ኖሮ እንደ ስንፍናችን ሌሊቱ ሊረዝምብን ይችላል፣ ወይም ቀኑ ሳይመሽ ሊረዝም ይችላል። እና እግዚአብሔር ለእኛ በጣም የሚያስፈልጉንን ነገሮች ባንለምነውም ያደርግልናል፣ በመግቦቱ በአምላክነቱ ማለት ነው። ከዛ በኋላ ግን በጣም personal የሆኑ ጉዳዮች ግን እግዚአብሔር ፈቃዳችንን እንድናሳይ ይፈልጋል። እርሱ የቸርነቱን ስራ ቢሰራልን እኛ ፈቃደኞች እንደሆንን መግለጥ ያስፈልገናል። ያቺ የምንገልጥባት መንገድ ጸሎት ትባላለች። ስለዚህ ጸሎት እግዚአብሔር የማያውቀው ነገር ኖሮ የሆነ የምናሳውቅበት መንገድ ሳይሆን ፈቃዳችንን የምንገልጥበት ነው። ፈቃዳችንን ባንናገርም እግዚአብሔር ሊያውቀው ይችላል። ግን መናገራችን ቃል ማውጣታችን ለራሳችን መልሶ ምስክርም እንዲሆን ጭምር ነው እና በኋላ ወደኋላ ብናፈገፍግ አይ እንዲህ ብለህ አልነበር ወይ እንዲህ ጸልየህ አልነበር፣ ራስን ትታዘበዋለህ እኮ፣ ትናንትና እንዲህ ብዬ ለምኜው አሁን ደግሞ ዛሬ ከሰጠኝ በኋላ ትላለህ እና ለራስ ምስክር እንዲሆን ጭምር ነው።
በጣም መልካም። በቅዱሳን ማለት እንደው ከሰራቸው ስራዎች አንዱ የነገረ አበው ወይም ደግሞ የአባቶችን እወቅ የሚል ይዘት ስለሆነ እንደው አባቶች ላይ ምናልባት እንደው ለማጣቀሻ የሚሆንን ዘንድ ብዬ አስቤ ነው። በህይወታቸው በጸሎታቸው የህይወታቸውን አቅጣጫ ያስቀየሩ አባቶችን ምሳሌ እንደው ልታስተምረን ትችል?
ደጅ ጠንተው አሉ። በጣም የጸሎት ፍሬ የሆኑ ሰዎች አሉ። ለምሳሌ ቅድም ያነሳነው የሂፖ ሊቀ ጳጳስ አውግስጢኖስ የጸሎት ፍሬ ነው። አሁን ቅዱስ ነው ቅዱስ አይደለም ሳይሆን ግን at least ወደ ሃይማኖት የመጣው እንኳን በጸሎት ነው። ሞኒካ ትባላለች እናቱ እና ቀድሞ ፍልስፍናን ያጠናው እና በጣም ይሄ hedonism የሚባል ፍልስፍና አለ። ስጋን ተድላ ደስታ ብቻ entertain የሚያደርጉበት እና በዛ ውስጥ ይኖር የነበረ ሰው ነው። አባቱም እንዲሁ አሕዛባዊ ነው። ምንም ችግር የለበትም። ደስ ይለዋል ልጁ እንደፈለገ ሲሆን ሲፈነጭና፣ እናቱ ግን ታለቅስ ነበር። በተለይ በወቅቱ የሚላን ሊቀ ጳጳስ የነበረው አምብሮስ ጋር እየሄደች በጣም በጣም ታዝን ነበር፣ ታለቅስ ነበር። የልጅ ጉዳይ እንዴት ይሆን እያለች ክርስቲያን ስለነበረች እና እንደውም አምብሮስ ምን ብሎ ያጽናናት ነበር? ይሄ ሁሉ እንባ የሚፈስለትን ልጅ እግዚአብሔር አይተወውም፣ አይዞሽ ይላት ነበር። እና አውግስጢኖስ የእናቱ የጸሎት ፍሬ ነው እና እግዚአብሔር እሱን ወደ ሃይማኖት ያመጣበትን ታሪኩን ስትመለከተው በጣም የሚያስደንቅ ነው። በጣም ከባድ ከሆነ በጣም ከንቱ ከሆነ ኑሮ እሱ ራሱ Confession የሚባል መጽሐፍ አለው እና እዛ ላይ ጽፎታል። እንዴ አንዳንድ ሰው ኃጢአት የሚያደርገው ተቸግሮ ሊሆን ይችላል አይደል? የሚሰርቅ ሰው ለምሳሌ ርቦት ሊሆን ይችላል። ግን እኔ ለምንድን ነው የምሰርቀው የነበረው ብሎ ራሱን ይጠይቃል አውግስጢኖስ። ለምን ሰርቅ ነበር ማለት ወደ እርሻ ይገቡና የሰውን እርሻ ፍሬ ያረግፉ ነበር እና ለምን ነበር ያን የምናደርገው? ርቦኝ ነው? ቸግሮኝ ነው? የምበላው ነገር አጥቼ ነው? አይደለም። ይህን ሁሉ የሚያስደርገኝ የኃጢአት ፍቅር ነው ይላል። በቃ ማጥፋት ደስ ስለሚለኝ ነው ይላል። እና ከዚህ ሁሉ ነገር ውስጥ እንዲወጣ ያደረገው የእናቱ ጸሎት የእሷ እንባ ነው። ስለዚህ ጸሎት በጣም ብዙ የሚቀይሩት ነገሮች አሉ ማለት ነው። በጣም ብዙ የሚያስተካክሉት ነገሮች አሉ እና ኃይል አለው ራሱን ችሎ። እንደው ግን ከዚህ ጋር አያይዘን ማንሳት ያለብን ነገር ምንድን ነው? አባቶች ስለዚሁ ስለ ሁሉን ቀድሞ ማወቅ እና መወሰን የተለያዩ ነገሮች እንደሆነ ሲያስተምሩ እግዚአብሔር ምርጫ አለ። ምርጫህን በፈለክበት መንገድ exercise እንድታደርግ ይተውሃል። በጎና መጥፎን ነገር በራስ ውሳኔ እንድትመርጥ። ከዛ ግን ነፃነትን የሚያከብር ቢሆንም መጨረሻ ላይ ደግሞ እግዚአብሔር ደግሞ ይመርጣል መልሶ። እና ብዙ ሰዎች የሚቸገሩት ይሄንን ነው። አሁን መረጠ ሲባል በቃ ያዳላ ይመስላቸዋል። እና እንደማያዳላ መጽሐፍ ቅዱስም ይናገራል። በጣም ቅዱስ ያዕቆብ የሚለው አንድ ቃል አለ፣ እኔም በጣም የምወደው፣ ከእናንተ ማንም ጥበብ የጎደለው ቢኖር ሳይነቅፍ በልግስና የሚሰጥ እግዚአብሔርን ይለምን ይላል። ከዛ ቀጥሎ ምን ይላል? መለወጥ በእርሱ ዘንድ ከሌለበት በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ከላይ ይወርዳሉ። በጎ ስጦታ ፍጹምን በረከት መለወጥ በእርሱ ዘንድ ከሌለበት በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ከላይ ይወርዳሉ ብሎ ይናገራል። እና ይሄ ቃሉ እንዲሁ ስናየው በጣም ቀለል ያለ ይመስላል። በውስጡ ግን ያጨቀው ሀሳብ በጣም ብዙ ነው። በጎ ስጦታ ፍጹም በረከት መለወጥ በእርሱ ዘንድ ከሌለበት፣ መለወጥ በእርሱ ዘንድ ከሌለበት ማለት ትላንትና እግዚአብሔር ለአባቶቻችን ትልልቅ ስራዎችን ሲሰራ አይተናል አይደል? የለመኑትን አላሳፈረም እግዚአብሔር። ስለዚህ ያ እግዚአብሔር አሁንም አልተለወጠም አለ ነው። ብትለምኑት ይሰጣችኋል ማለት ነው። ሁለተኛ በመዞር የተደረገ ጥላ ማለት ደግሞ ፀሐይ ለምሳሌ አንድ ቦታ ስታበራ አንደኛው ቦታ ጨለማ የሚሆነው ዑደት ስላለ ነው። ስለዚህ በመዞር የሚደረግ አየህ ጥላ አለ ማለት ነው። አንደኛው በኩል ብርሃን ሲሆን አንደኛው በኩል ይጨልማል፣ ጥላ አለ። በእግዚአብሔር ብርሃንነት ውስጥ ጥላ የለም የለም። እግዚአብሔር ለሁሉም ብርሃን ነው፣ አያዳላም ማለት ነው። ለአንዱ ሲያበራ እግዚአብሔር አንደኛው ጋር አጨልሞ አይደለም አንደኛው ጋር የሚያበራው፣ እግዚአብሔር ለሁሉም ያበራል ብሎ ይናገራል ቅዱስ ያዕቆብ። ስለዚህ እግዚአብሔር የሚያዳላ አምላክ አይደለም፣ ፊትን አይቶ የሚያደላ አምላክ አይደለም። ይህም በተደጋጋሚ መጽሐፍ ቅዱስ ሲናገር እናያለን። መረጠ ሲባል አድሎ ያለበት አይደለም፣ ግን በምሳሌ ሲያስቀምጡት ምን ይላሉ? ለምሳሌ አንተ ሶስት ዛፎችን ልተክል ትችላለህ። እነዚህ ሶስት ዛፎች የተከልከው አድገው በጣም ዝግባ የሚሆኑ ናቸው። ቤት ለመስራት የሚያገለግሉ ዛፎች ናቸው። እና ዛፎቹን ከተከልክ በኋላ ገና ትንንሽ እያሉ ውሃ ታጠጣቸዋለህ፣ የሚያስፈልጋቸው ማዳበሪያ ታደርግላቸዋለህ፣ ትንከባከባቸዋለህ፣ የሚያስፈልጋቸውን ነገር ታደርግላቸዋለህ። ከዚያ በኋላ ግን እነዚያ ዛፎች እኩል ውሃ አግኝተው፣ እኩል እንክብካቤ ተደርጎላቸው፣ እኩል ነፋስ ነፍሶባቸው፣ እኩል ፀሐይን ተቀብለው እድገታቸው ሊለያይ ይችላል። አንደኛው የተሰጠውን ነገር ተጠቅሞ በደንብ የሚያድግ አለ፣ ዝግባ የሚሆን አለ። አንደኛው ደግሞ የተሰጠውን በከፊል ተጠቅሞ አድጎ መሀል ላይ የሚያበቃ አለ። ሌላኛው ደግሞ ቀንጭሮ ሊቀር ይችላል፣ ከመጀመሪያውም ላያድግ ይችላል። በኋላ አንተ ቤት ለመስራት እንጨት ለመቁረጥ ስትመጣ ከሶስቱ የትኛውን ነው የምትመርጠው?
በደንብ የሰፋውን፣ ያደገውን።
በደንብ ያደገውን ግን ስለመረጥከው አደላህ ይባላል?
አይደለም።
አይደለም? አላደላህም። ለምንድን ነው? ለሶስቱም እኩል እድል ነበረ የሰጣቸው የነበረው። እድሉን ተጠቅሞበት ያደገው ያ ብቻ ስለሆነ እሱን አንደኛ ትመርጠዋለህ። እግዚአብሔር ለሁላችንም የሰጠን የመዳን እድል እኩል ነው። ለሁላችንም የሰጠን ግን ያንን ደግሞ የመዳን እድል ደግሞ ተጠቅመው ፍሬ የሚያፈሩ ሰዎች አሉ። ስለዚህ እግዚአብሔር በኋላ ለመንግስቱ የሚመርጣቸው እነሱን ነው። በዚህ መምረጥ ውስጥ ማድላት የለበትም። አደላ የሚባለው መጀመሪያም ለእነሱ የተለየ የተሻለ ነገር ቢያደርግላቸው ኖሮ አደላ ተብሎ ሊነገር ይችል ነበረ። ግን እግዚአብሔር ያንን አላደረግም። ለሁሉም ሰው እኩል የጽድቅን በር ነው የከፈተው፣ ሁሉንም ሊያስገባ የሚችል ማለት ነው። ግን ደግሞ ወደዚያ ጽድቅ በር ፈቃደኛ ሆኖ መጥቶ የሚገባው ግን በጣም ጥቂት ይሆናል እና እነዚያ የተመረጡት ተብለው በመጽሐፍ ቅዱስ ሲጻፉ እናነባለን። ይህንን የቤተክርስቲያን አባቶች ያስተምራሉ፣ በምሳሌ ይናገራሉ። እነ ሄሬኔዎስም ሌሎችም አባቶች ስለዚህ ጉዳይ ሲያነሱ የሚያቀርቧቸው በጣም ብዙ ምሳሌዎች አሉ። በተለይ የእግዚአብሔር ቀድሞ አዋቂነት እንደ ውሳኔ እንዳይታይ የሚያደርጉ ከሕክምና ጋር የሚያያይዙት አሉ። አሁን በሕክምናው life expectancy የሚባል አለ። ህመሞች አሉ። ለምሳሌ ካንሰር ያመመው ሰው life expectancy ይታወቃል አይደለ? ይህን ያህል ዓመት ትኖራለህ ተብሎ ሊነገረው ይችላል። በእርግጥ እኛ ጋር የሕክምና ሳይንሱ በጣም ጠንካራ ስላልሆነ አንዳንድ ሰው አንተ እግዚአብሔር ነህ እንዴ ምናምን ብሎ በጣም የሚቆጣ ሰው ይኖራል ሐኪሙ ላይ። ሐኪሙ ከተማረው ትምህርትና በመሳሪያዎች ተደግፎ ካገኘው መረጃ አንጻር ነው ይሄንን የሚነግርህ። ወስኖብሃል ማለት አይደለም። ከእውቀቱ አንጻር ነው ይሄን እየነገረ ያለው። ከአንድ ዓመት በኋላ ልትሞት ትችላለህ፣ ከ2 ወር በኋላ ልትሞት ትችላለህ ብሎ ይነግርሃል። ከ2 ወር በኋላ ብትሞት ሐኪሙን የገደለ ይባላል? አይባልም። ይሄ ሙያው የሰጠው እውቀት ነው እንዲህ እንዲናገር ያደረገው። እና እግዚአብሔር ሁሉን አዋቂ ስለሆነ ነገሮች ከመድረሳቸው ከመምጣታቸው በፊት ሊናገር ይችላል። መናገሩ ውሳኔ ያስብለው፣ አዋቂነቱን ግን በደንብ ያሳያል። አዋቂነቱን በደንብ ያሳያል። እና በሕይወታችን ውስጥ እንደዛ ነው። መስታወት ለምሳሌ መስታወት ፊት ትቆማለህ። ሰው መስታወት ፊት ቆመው ፊቱ ላይ የሆነ አይነት ጉድፍ ቆሻሻ ነገር ካለ ያንን ለማጽዳት ለማጥራት ነው። እና መስታወት ፊት ስትቆም reflect ማድረግ የመስታወቱ ስራ ነው። ያንተን መልክህን ማሳየት ማንጸባረቅ የመስታወቱ ስራ ነው። እና ቆመህ መስታወቱ ላይ የሆነ ጉድፍ ነገር ብታይ ተበሳጭተህ መስታወቱ ልትሰብረው ትችላለህ። ይሄ ጤና ያጠራጥራል፣ እንዲህ አይነት የሚያደርጉ ሰዎች ካሉ። እና የመስታወቱ ስራ የአንተ ላይ ያለውን ነገር ማሳየት ጭምር ስለሆነ ማለት ነው። እና አንዳንድ ጊዜ ትንቢት አለ በቅዱሳን ታሪክ ውስጥ የምናገኛቸው፣ እግዚአብሔር ቀድሞ የሚናገራቸው ነገሮች ይኖራሉ። እና ቀድሞ የሚናገራቸው ነገሮች እግዚአብሔር እንደዛ እንዲሆን ወስኗል ማለት ሳይሆን ቀድሞ የሚናገረው ራሱ እግዚአብሔር ምርጫችን እንድናስተካክልበት ነው። ልክ ታስታውስ እንደሆነ ቃየል አቤልን ሊገድለው ሲል መጀመሪያ እግዚአብሔር ነግሮት ነበር እና ኃጢአት በደጅ ታደባለች እና ፈቃዷ ወደ አንተ ነውና አንተ ግን ለፈቃዷ አትዋል አትደር፣ ንገስባት ብሎ ነግሮት ነበረ ቀድሞ። ይሄ ማስጠንቀቂያ ነው። ቃየል በልቡ ያለውን ክፉ ሐሳብ እግዚአብሔር ያውቃል። ቀጥሎ ምን ሊያደርግ እንዳሰበ ያውቃል እግዚአብሔር። ከማድረጉ በፊት ግን አስቀድሞ እየነገረው ነው ያለው። አሁን ቃየል አቤልን ስለገደለ አይ እግዚአብሔር እኮ ነው ቀድሞ እንዲህ ብሎ ነግሮት ነው እንጂ እንዲህ ባይለው ኖሮ እኮ ወንድሙን አይገልም ነበር ብለን ልንከራከር አንችልም። ስለዚህ ሁል ጊዜ እግዚአብሔር የሚናገረው ወይም ትንቢት ብለን የምንጠራው ወደፊት ለሚሆነው ነገር ቀድሞ ማስጠንቀቅና ምርጫችን እንድናስተካክል ማስገንዘብ ማስረዳት ነው እንጂ መወሰን አይደለም፣ መወሰን አይደለም። እና ብዙ ሰዎች ትንቢትና ፍጻሜውን cause ና effect አድርገው የሚረዱ ሰዎች አሉ። እንዲህ ተብሎ ስለተነገረ እንደዚህ ይሆናል የሚሉ ሰዎች አሉ። እና እንደዛ የሚባል ነገር የለውም። እግዚአብሔር ስለተናገረ አይደለም ሁሉም ነገር የሚሆኑት ወይም ስለወሰነ አይደለም የሚሆኑት። ቀድሞ ስለሚያውቅ ግን እግዚአብሔር ቀድሞ እንዲህ ሊሆን ነው ብሎ ሊናገር ይችላል።
እንደ ነነዌ ሰዎች።
አዎ፣ እንደዛ አድርጎ ሊናገር ይችላል። ያን የሚናገርበት ምክንያት በዛ ጥፋት ውስጥ እንዳንገኝ እኛን ለመጠበቅም ጭምር ነው። ነፃ ፈቃድ ስላለን እንደዚህ ልትሆኑ ነው፣ ግን እንደዚህ ከመሆናችሁ በፊት ይሄን አድርጉ ብሎ እንድንጠበቅ ያደርገናል እግዚአብሔር።
በጣም መልካም ጥሩ ውይይት እያደረግን ነው። በእውነት እግዚአብሔር ያክብርልን። እዚሁ ሀሳብ ላይ ያው ብዙ ሳንወጣ ወደ ቅዱስ ጳውሎስ መምጣት አሰብኩኝና ከዚሁ ከነጻ ፈቃድ ጋር አያይዤ ወይም ደግሞ ጸሎትንም አካትቼ የቅዱስ ጳውሎስ ሕይወት ከአሳዳጅነት የወንጌልን ሰባኪነት የመጣው ነጻ ፈቃዱ ነው ወይ በጸሎትስ ነው ወይ ወይስ እግዚአብሔር የጻፈለት ሕይወት? በቃ ቅዱስ ጳውሎስ የሚባል በዚህ ዘመን ለምን ቅዱስ ዳዊት አስቀድመ ቀኖቼ የታወቁ ናቸው ብሎ እንደተናገረው ሁሉ እንደዛ አውቆ ያስቀመጠለትን ነገር ነው የኖረው የሚለውን ነገር ለማንሳት እወዳለሁ።
የተጻፈ አይደለም። አሁን ያውቀዋል እግዚአብሔር፣ ግን የተጻፈ ነገር አይደለም። እግዚአብሔር ቅዱስ ጳውሎስንም ሲመርጠው በደማስቆ ላይ ምክንያት ነበረው። የሚገርም ልክ እንደ ቅዱስ ጳውሎስ እኮ ክርስቲያኖችን ያሳዱ የነበሩ በጣም ብዙ አይሁዶች ነበሩ አይደለ? ራሱ ቅዱስ ጳውሎስ እንግዲህ ሳውል እያለ ማለት ነው የማሳደጃ ደብዳቤውን የተቀበለ እኮ ከሊቀ ካህናቱ ነው።
ትክክል።
ስለዚህ እንደዛ የሚያደርጉ በጣም ብዙ አይሁዶች ነበሩ እና ጥያቄ እንደውም እንድንጠይቅ ያደርገናል። እግዚአብሔር ለምንድን ነው ራሱ ሳውልን የመረጠው? ሌሎች በጣም ብዙ እያሉ እሱን ብቻ ለምንድን ነው በዚያች ሰዓት እሱን ብቻ ለመጥራት ለምን አስፈልገው? የሚገርምህ ነገር አብረው ከሳውል ጋር ራሱ ወደ ደማስቆ ሲሄዱ የነበሩ እሱን ያጀቡት ሌሎች ሰዎችም ነበሩ። እነዛ ሰዎች ክርስቲያን እንደሆኑ መጽሐፍ ቅዱስ አይነግረንም። ክርስቲያን የሆነው ወይም ደግሞ ወደ ክርስቶስ የተመለሰው ሳውል ብቻ እና ለምንድን ነው የሚለውን እንድንጠይቅ ያደርገናል። ዮሐንስ አፈወርቅ እንደውም ጥሩ ምላሽ አለው። ማለት በብርሃን አይደል የተገለጠለት እና ያንን ብርሃን እንደማስገደድ አድርገው የሚያስቡ ሰዎች አሉ። በቃ እግዚአብሔር የሆነ የወሰነለት ነገር ስላለ ያችን ማለፍ የለበትም፣ በቃ እጁን ጠምዝዞ ነው የመለሰው አይነት አድርገው የሚረዱ ሰዎች አሉ። እና ይህ እንደዛ አይደለም ይላል እግዚአብሔር። ሰዎችን በተለያየ አይነት መንገድ ይጠራል። ሁል ጊዜ እግዚአብሔር ይኸውልህ ወደ መዳን መንገድ እንድትመጣ ሁኔታዎችን እያመቻቸ ይጠራሃል። የሚፈልገው እሱ እንድትድን ስለሆነ ምርጫህን ግን ያከብርልሃል። ያን ከረገጥክ ምንም ሌላ አይችልም፣ ግን ያመቻችልሃል። ልክ ለይሁዳ እንዳደረገው ይሁዳን ለሐዋርያነት ጠራው አይደለ? ለሐዋርያነት መጥራት ብቻም አይደለም፣ ስልጣን ሰጠው ከሌሎቹ ሐዋርያት እኩል ወጥቶ ንስሐ እንዲሰብክ አደረገው። ይሁዳ እኮ ንስሐን ሰብኳል እኮ። ሁለት ሁለት እያደረገ እኮ ሐዋርያቱን ክርስቶስ ንስሐ እንዲሰብኩና አጋንንትን እንዲያወጡ ሲልካቸው ከተላኩ ሰዎች መካከል አንደኛው ይሁዳ እኮ ነው። ንስሐን ሰብኳል ይሁዳ። ንስሐ ግን መግባት አልቻለም። አየህ፣ ንስሐን የማይወድ ንስሐ ሰባኪ ነበር ይሁዳ። ተአምር አድርጓል፣ አጋንንትን አወጥቷል ይሁዳ። ይሄ ሁሉ ይሁዳ በመዳን መንገድ እንዲጠበቅ እግዚአብሔር ያደረገለት ቸርነት ነው። ግን ያንን ረግጦ ነው የወጣ ይሁዳ። ስለዚህ እግዚአብሔር በእያንዳንዳችን ሕይወት የሚያደርጋቸው ነገሮች አሉ እና ከዚህ በፊት ለሳውል እኮ እስጢፋኖስን ልኮለታል አይደለ? በሐዋርያት ሥራ ስታነብ ምዕራፍ 6 ላይ እስጢፋኖስ ከተሾመ በኋላ ከአምስት ምኩራባት የተውጣጡ አይሁድ መጥተው ተከራክረውት ነበረ እስጢፋኖስን እና ከአምስቱ ምኩራባት መካከል አንደኛው ከኪልቅያ ምኩራብ የመጡ እንዳሉ ይናገራል መጽሐፍ ቅዱሱ። ያለ ምክንያት አይደለም ስማቸው የሚጠቅሰው። ኪልቅያ ደግሞ ተርሴስ የምትገኝበት አገር ነው። ስለዚህ ጳውሎስ የዛ ምኩራብ አባል እንደነበረ የታሪክ ጸሐፊዎች ይናገራሉ። የኪልቅያ ምኩራብ አባል እስጢፋኖስን ከተከራከሩት ውስጥ አንደኛው ራሱ ጳውሎስ ወይም ሳውል እንዳለበት የጻፉ የታሪክ ሰዎች አሉ። ሳውልና እስጢፋኖስ የአንድ ትምህርት ቤት ተማሪዎች ነበሩ።
የገማልያል
ገማልያል አስተምሯቸዋል ሁለቱንም ማለት ነው። ገብቶሃል። በትምህርት ቤትም የሚተዋወቁ የአንድ ዘመን ተማሪዎች ነበሩ ማለት ነው። እና እስጢፋኖስ ግን ቢነግረው አልሰማውም። እስጢፋኖስን ብቻ አይደለም፣ ከዚያ በፊት ደግሞ በሸንጎም ሐዋርያቱ ቀርበው ጉዳያቸውን ሲያስረዱት ይመለከታል አይደለ? ለምን ትሰብካላችሁ ስለ ክርስቶስ ተብለው ተጠርተው ሲጠየቁ ነበር። ያኔ ሲጠየቁ ሳውል የለም ማለት አንችል፣ ሊኖር ይችላል። እዛም ቅዱስ ዮሐንስ አፈወርቅም ይሄንን ነው የሚለው። ሰምቶ ይሆናል ግን እነሱን ሰምቶም አልተለወጠም ሳውል። እስጢፋኖስም እንደዛ ምስክርነትን ሰጥቶ አልተለወጠም። ሊሞት ሲል እንኳን አባቱ የሚሰሩትን አያውቁምና ይቅር በላቸው ብሎ እየለመነ ሳውል ከማዘን ይልቅ ቁጣው ነው የነደደው። እንደው ምዕራፍ 8 ላይ ስታነበው እስጢፋኖስ ከሞተ በኋላ 8 ላይ የሚጀምረው ሳውልም ቤተክርስቲያንን ያፈርስና ክርስቲያኖችንም ከየቤታቸው እየጎተተ ወደ ወህኒ ይጨምራቸው ነበር ይላል። እንደዛ ብሎ ነው የሚጀምረው። ኃይለኛ ቁጣ ነበረበት ውስጡ። ይሄ ግን ከክፋት አልነበረም። እግዚአብሔር የልብን ያውቃል አይደለ? በሳውል ልብ ውስጥ ያለውን የአገልግሎት ቅናት ያውቀዋል። እና ሳውል እንደዛ ይበሳጭና ይቆጣ የነበረው እንደ ሌሎቹ አይሁድ ክፋት በልቡ ነው ኖሮበት ወይም ክብሬ ማዕረጌ ተነካ፣ አሁን እንደው የይሁዲነት እምነት ደብዘዝ ካለ እኔስ መከበሬ ክብር ወንበሬ ሊቀርብኝ ነው የሚል አይነት ቁጭት አይደለም ያለበት። ሳውል ይቆጭ የነበረው ለእግዚአብሔር ክብር ቀንቶ ነው። በቃ የእግዚአብሔር ክብር የተነካ ስለመሰለው ነው ያ ሁሉ ብስጭትና ቁጣ የነበረው። ስለዚህ እግዚአብሔር ልቡን ስለሚያውቅ ሳውልን ደማስቆ በር ላይ በብርሃን መጥቶ ሲጠራው ትመለከታለህ። አንዳንድ ሰዎች አሉ፣ አሁን እሱማ በሰው አቅም አይሆንም እግዚአብሔር ካልሆነ የሚባሉ እና በጣም በስሜት ነገሮችን የሚያደርጉ ከልብ በሆነ ቅናት የሚያደርጉ ሰዎች አሉ እና ሳውልም እንደዛ ነበር። ስለዚህ እግዚአብሔር የደማስቆ መግቢያ አፋፉ ላይ በብርሃን መጥቶ ጠራው። ራሱ ክርስቶስ ተገልጦ ቅዱስ ጳውሎስን ሲጠራው ትመለከታለህና እንደዛ ያደረገው በሳውል ልብ ውስጥ ያለውን የእውነት ቅናት እግዚአብሔር ስለሚያውቅ ነው። ያዕቆብ ዘስሩግ እዚህ ላይ ያለውን ነገር ላስታውስ፣ በጣም የሚያሳዝን ስለሆነ ምን ይላል? በምሳሌ ሲያስረዳ አንድ ንጉስ ነበረ፣ ጠባቂ ያለው ንጉስ። ንጉሱ ያ ጠባቂ እስቲ ተግቶ ይጠብቅ እንደሆነ ብሎ በሌሊት ተርታ ልብስ ለብሶ፣ የንግስናውን ሳይሆን ተርታ ልብስ ለብሶ ወጣ ሊያየው እና ሲወጣ ጠባቂው ሌላ ጊዜም ተግቶ ነው የሚጠብቀው። ልክ ሲወጣ ንጉሱን ሲያየው ሌላ ወደ ቤተ መንግስቱ የገባ እንግዳ ሰው መሰለው፣ እንደ ሌባ ነገር መሰለው ለሱ። ስለዚህ ሌላ ተርታ ሰው ያየ መስሎ ጠባቂው ያንን ተርታ ልብስ የለበሰውን ንጉስ ከሌላ ጊዜ በተለየ ንቃት ይከታተለው ጀመር፣ ሊይዘው ማለት ነው። ይከታተለው ጀመር። በኋላ ልክ ሲይዘው ያኔ ንጉሱ ክብሩን ገለጠለት፣ ራሱን አሳየው እና ሲያሳየው ለካስ እንደዛ ሲያሳደው የነበረው ንጉስ እንኳን ሊያሳድደው ቀርቶ ቀና ብሎ እንኳን ለማየት የሚፈራው ጌታውን እና የጳውሎስም እንደዚሁ ነው ይላል ያዕቆብ ዘስሩግ። አየህ፣ በሰው ስጋ ተሰውሮ የመጣውን አምላክ አልመሰለውም፣ አምላክ አልመሰለውም። አይሁድ እንደሚሉት ሕግ አፍራሽ ነው የመሰለው፣ አየው፣ ሐሳዊ ነው የመሰለው። ስለዚህ እሱን ያሳድድ ነበረ። በኋላ ግን በደማስቆ ላይ ክብሩን አሳየው። ያን ክብሩን ካየ በኋላ ቅዱስ ጳውሎስ እንደምታውቀው ሕይወቱን የሰጠው ለክርስቶስ።
በጣም ይገርማል። ይህ የመጀመሪያው የቅዱስ ጳውሎስ ሕይወቱ በጣም የሚያስደንቅ ነው። እውነት ለመናገር ነፃ ፈቃዱም እንደተባለው አሁን በደንብ ተረድተነዋል። በዚህ ይዘት እንዳልሆነ ወይም የተጻፈ ሕይወት ሳይሆን ራሱ ሕይወቱን በነፃ ፈቃዱ ሕይወቱን እንደጻፈ፣ ግን እግዚአብሔር በጎ የሆነውን መርጦ ወዶ ራሱ እንደገለጠለትና ልቡን አይቶ።
እንደው እዚች ላይ ግን አንድ ነገር ለመጨመር ዮሐንስ አፈወርቅ ምን ይላል? ያስገድደው እንዳይመስላችሁ ይላል። ምክንያቱም ከተጠሩ በኋላ የወጡ በጣም ብዙ ሰዎች አሉ እና ጳውሎስ ከተጠራ በኋላ በደማስቆ የመውጣት መብት ነበረው። ከገባ በኋላ ራሱ በቃ መካድ ይችል ነበር። ይሄማ የሆነ ማስመሰል። ምክንያቱም የሚገርምህ እዚህ ወንጌል ላይ አባት ሆይ ስምህን አከብረዋለሁ አክብረው ብሎ ወደ አብ ሲናገር አከብረዋለሁ አከበርኩት ብሎ ተናግሮ ነበረ አብ በደመናው እና ይህንን ድምፅ በአካባቢ የነበሩት አይሁድ ሰምተው ነበር። ሰምተው ግን ምን መሰለ ያሉት እነሱ አብ ተናገረ ሳይሆን ነጎድጓድ ነው ያሉት። እንግዲህ ነጎድጓድ ሊናገር አይችልም። ግን እነሱ የመቀበል ፍላጎት ስላልነበራቸው ክርስቶስ አባቱ ከሰማይ መሰከረለት የሚለውን ነገር ለማመን በጣም ስለማይፈልጉ ነጎድጓድ ነው ይሄ መብረቅ ነው እንጂ በትክክል መልእክት ያለው ድምፅ አይደለም ብለው ነበር እና እንደዛ ማድረግ ይችል ነበር። ልክ እንደ ወገኖቹ እንደ አይሁድ ጳውሎስም ደማስቆ መንገድ ላይ እንትና ወይ ክርስቲያኖቹ በምትሃት ነው እንደዚህ ያደረጉኝ ወይ ደግሞ የሆነ ነጎድጓድ መብረቅ ነው የሰማሁት እንጂ ትክክለኛ መልእክት ያለውም ቃል አይደለም ብሎ መካድ ይችል ነበር። አላደረገውም። እና ዮሐንስ አፈወርቅ የሚለው እሱን ነው። ከተጠሩ በኋላ የካዱ በጣም ብዙ አሉ። ናቡከደነጾርን ያነሳል። ናቡከደነጾር የአማልክት ልጅን ይመስላል ምናምን ብሎ መስክሮ ነበር አይደል? በኋላ ግን ተመልሶ ደግሞ ክዷል። ስለዚህ መጥተው የሚወጡ ሰዎች አሉ። ዴማስን ማየት ትችላለህ። ዴማስ የቅዱስ ጳውሎስ ደቀ መዝሙር የነበረ ከእሱ ጋር አብሮ የሚያገለግል የነበረ ሰው ነው። በቅዱስ ጳውሎስ መልእክት ላይ በበጎም ተጠቅሶ በመጥፎም ተጠቅሶ እናገኘዋለን። ዴማስን ማለት አብሮትም እያለ ከወጣ በኋላ ደግሞ ዴማስ የዚችን ዓለም ውበት ፈልጎ እኔን ትቶኛልና ይላል። ወጥቷል ዴማስ ከተጠራ በኋላ እና ቅዱስ ጳውሎስንም እግዚአብሔር አላስገደደውም። ምክንያቱም ከጠራው በኋላም የመውጣት ሙሉ መብት ነበረው። ግን በምርጫው ፍላጎቱ መሆኑን የሚያሳየው ቅዱስ ጳውሎስ አንገቱን ለሰይፍ እስኪሰጥ ድረስ ለክርስቶስ ታማኝ አገልጋይ ሆኗል።
ብዙ ጊዜ ግን ቅዱስ ጳውሎስን በአከራካሪ ጽሑፎች ነው ብዙ የሚያነሷቸው። በተለይ ደግሞ በነገረ ክርስቶስ ላይ ቅዱስ ጳውሎስ ጽፎታል የሚባሉ መጽሐፍ አይ ቅዱስ ጳውሎስ አልጻፈውም፣ ወይም ደግሞ አይ ይሄ የቅዱስ ጳውሎስ ጽሑፍ አይደለም፣ ይሄኛው ደግሞ የቅዱስ ጳውሎስ ጽሑፍ ነው፣ ያልተካተተም አለው የተካተተም የሱ አይደለም። አንዳንዶቹ እንደው ቅዱስ ጳውሎስ ብለው የማይጠሯቸው የቅዱስ ጳውሎስ ጽሑፎች ወይም መልእክቶች የሆኑ ደግሞ ጸሐፊው ብለው የሚጠሯቸው ሀሳቦች ያሉበት እናያለን። ቅዱስ ጳውሎስ እንደው ከአንዱ አንዱ የሚጋጭ ሀሳቦች ይጽፍ ነበረ፣ ለምዕመናን ያደርስ ነበረ።
በተለይ አሁን ካለውም ክርክርና ውዝግብ አንጻር ቅዱስ ጳውሎስ እንደዛ ነው ይመስላል። እውነት ለመናገር በጣም ቅዱስ ጳውሎስንም ቀረብ ብሎ ያላጠናውና በደንብ የማያውቀውም ሰው ቅዱስ ጳውሎስ በቃ በጣም አወዛጋቢ ነገሮችን ማንሳት ደስ የሚለው በጣም የሙግት ሰው አድርጎ የሚያስበው ሰው አለና በእርግጥ እንዲህ አይነቱ ውዝግብና ክርክር የቅዱስ ጳውሎስን በጣም በጣም ውብ የሆነውን ክርስቶስን የመሰለበትን መልኩን እንዳናየው ሸፍኖናል። በጣም የሚያስለቅሱ በጎነቶች አሉት ቅዱስ ጳውሎስ። በጣም የሚያሳሱ ፍቅሮች አሉበት፣ እንባ የሚያመጡ ፍቅሮች አሉበት ቅዱስ ጳውሎስ። እና የቅዱስ ጳውሎስ ጉዳይ በእርግጥ በቤተክርስቲያን ታሪክም ስታየው ለአንዳንድ ውዝግቦች መነሻ ምክንያት ብቻ ሳይሆን አብዛኞቹ በቤተክርስቲያን ታሪክ የተደረጉ ጉባኤያትን ራሱ ብትመለከታቸው የሚሽከረከሩት በቅዱስ ቅዱስ ጳውሎስ መልእክትን መረዳትና አለመረዳት ከመጀመሪያው ጉባኤ ጀምሮ ያሉትን ብትመለከታቸው ከዛ ጋር አብረው የሚሄዱ ነገሮች ናቸውና በጣም የሚያስገርም ነው።
ጳውሎስ ጽሑፎች ላይ።
ቅዱስ ጴጥሮስም በሁለተኛ መልእክቱ ምዕራፍ 3 ላይ ወንድማችን የተወደደ ወንድማችን ጳውሎስ እንደተሰጠው ጸጋ መጠን ጻፈልን እንደተሰጠው ጥበብ መጠን ጻፈልን ይልና ከዛ የእሱን ደግሞ ትምህርት አንዳንዶች ለገዛ ፈቃዳቸው ያጣሙታል ብሎ ይናገራል። አየህ፣ ሐዋርያት በነበሩበት ዘመንም የቅዱስ ጳውሎስን ትምህርት ለገዛ ሀሳባቸው አጣመው መከራከሪያ የሚያደርጉ አንዳንድ ወገኖች ነበሩ። እንዲህ አይነት ነገሮች አሉ። ቅዱስ ጳውሎስ ጽፏቸዋል አልጻፋቸውም የሚያከራክሩ አሉ። በእርግጥ በእኛ ዘንድ እንኳን እንዲህ አይነት ክርክር የለም። በተለይ 14ቱ መልእክት ለምሳሌ ብዙ ጊዜ እንዲህ ለክርክር የሚቀርበው የዕብራውያን መልእክት ነው። ሌሎቹ መልእክታት ቅዱስ ጳውሎስ ሲጽፍ ስሙን እያነሳ ስለሆነ የሚጽፈው፣ ሰላምታ ሲያቀርብ ስሙን ስለሚጠቅስ ይታወቃል። የዕብራውያን መልእክትን በተመለከተ ግን ስሙን አያነሳም ቅዱስ ጳውሎስ። ምክንያት አለው እሱ። ምክንያቱም የሚጽፍላቸው ለዕብራውያን ነው። ቅዱስ ጳውሎስ ደግሞ በአገልግሎት ዘመኑ ይሳደድ የነበረው በዋናነት በአይሁድ ዕብራውያን በሚባሉት ሰዎች ነው። የሚገርምህ ሐዋርያነቱ ለአሕዛብ ቢሆንም ብዙ መከራ የተቀበለው ግን ከአይሁድ፣ በየገባበት እየገቡ ነገር እየሰሩበት ከሰው ጋር ያጣሉት የነበሩ፣ ሰዎች እንዲጨክኑበት ያደርጉ የነበሩት አይሁድ ናቸው እና በጣም ነው የሚጠሉት። በሐዋርያት ሥራም ላይ እንደተቀመጠልን ወደ ኢየሩሳሌም ቅዱስ ጳውሎስ አገልግሎቱን ፈጽሞ በገባ ጊዜ እነ ያዕቆብ አግኝተውት ነበረ። በኢየሩሳሌም ያለው ሊቀ ጳጳስ ቅዱስ ያዕቆብ አግኝቶት ነበር። ሌሎችም ሽማግሌዎች ካህናት ማለት ነው። እና አግኝተውት የመከሩት ምክር ምንድን ነው? ስለ አንተ የተወራው ወሬ ጥሩ አይደለም። የሙሴን ሕግ እየተቃወመ፣ ግዝረትን እየተከላከለ፣ እግዚአብሔርን እየተሳደበ፣ ስለ መቅደሱ የማይገባ ነገር እየተናገረ ነው ተብሎ ስለ አንተ ተነግሯል። ስለዚህ የአንተን መምጣት የሚጠባበቁ ሰዎች አሉ፣ የሆነ ክፉ ነገር ሊያደርጉ እና እንደሚወራው እንዳልሆነ አንተ ሙሴ እንደማትቃወም ታሳይ ዘንድ በእኛ ዘንድ ያሉ ስዕለት የተሳሉ አራት ሰዎች አሉ እና ለእነዚህ ለአራት ሰዎች የመንጻት ስራ ስለሚፈጽሙ ለእነሱ ስዕለታቸውን ክፈልላቸው፣ አንተም ከእነሱ ጋር አብረህ ገብተህ ንጻ ሲሉ ትመለከታለህ። እነ ቅዱስ ያዕቆብ ማለት ነው። እና በዋናነት ጠላት የነበሩት አይሁድ ናቸው። ስለዚህ ለእነዚህ ለአይሁድ ወይም ለዕብራውያን ቅዱስ ጳውሎስ ስሙን ጠቅሶ ቢጽፍላቸው ኖሮ በፍጹም ሊያነቡት አይችሉም።
አይቀበሉም፣
በፍጹም እንደውም መልእክቱ survive እንዳያደርግ ሊያደርጉትም ይችላሉ። ገብቶሃል? አቃጥለው አውድመው እንዲጠፋ ሊያደርጉትም ይችላሉ። ስለዚህ ቅዱስ ጳውሎስ ጠቢብ አይደለ? ዋናው ጉዳዩ እኔ ጻፍኩት አልጻፍኩት ሳይሆን ከመልእክቱ ስለሆነ ስሙን ሰውሮባቸዋል እና ስታየውም የዕብራውያን መልእክት የመልእክት ይዘት የለውም ራሱ ስታየው። ሌሎቹን መልእክታት ሰላምታ አቅርቦ ምናምን ጸሎት አድርጎ ከዛ በኋላ ነው ወደ ጉዳዩ የሚገባው። የዕብራውያን መልእክት ግን ስብከት ነው። ሲጀምር ገና ከጥንት ጀምሮ እግዚአብሔር ለአባቶቻችን ነቢያት አይደለ በብዙ አምሳልና በብዙ አይነት ጎዳና ተናገረ ያል ወደ ስብከት ወደ ጉዳዩ ነው የሚገባው እና በጣም ደግሞ ከባድ የሆነ ትምህርት ያለበት መጽሐፍ ነው። በጣም በጣም ኃይል ያለው መጽሐፍ ነው። ስለዚህ ራሱ ይዘቱ የመልእክት ይዘት የለው። ሁለተኛ የሚጽፈው ለዕብራውያን ስለሆነ ስሙን ሰወር ያደርጋል። ግን መጨረሻ ላይ ሊወጣ ሲል ግን ጢሞቴዎስ ደግሞ በእኔ ዘንድ አለ ምናምን ብሎ ጢሞቴዎስን ደግሞ ጠቀስ አድርጎ ነው የሚወጣው። ያቺ መጠቆም ነች። አየህ ቅዱስ ጳውሎስ እንደጻፋት ግን መውጫው ላይ ነው እና መግቢያው ላይ እንደዛ ብሎ ጽፍ ኖሮ ነገሩን አይቀበሉትም። ከጨረሰው ካነበቡት በኋላ ግን ጠቆም አድርጎ ቅዱስ ጳውሎስ ደግሞ ሲወጣ ታየዋለህ። እና እንዲህ እንዲህ አይነት አከራካሪ ነገሮች አሉት ቅዱስ ጳውሎስ። ግን I think በአንድ በኩል ደግሞ ሰይጣንም ይሄን ነገር በደንብ የተጠቀመበት ይመስለኛል። ምክንያቱም ቅዱስ ጳውሎስን ማወቅ ሕይወቱን መረዳት ክርስቶስን የመምሰል መንገድን በጣም ቀላል ያደርጋል። ራሱን ቅዱስ ጳውሎስ ምን አለ? እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሏል። እና ስለ ቅዱስ ጳውሎስ ስናነሳ በዋናነት ሕሊናችን ላይ ሊመጡብን ከሚገቡ ስዕሎቹ መካከል አንደኛው ቅዱስ ጳውሎስ እረፍት የሌለው አገልጋይ መሆኑ፣ ጠላቶቹን የሚወድ መሆኑ። እንደዚያ ክፉ የሆኑበት አይሁድ የሚገርምህ በጣም ነበር የሚወዳቸው የነበረው። አሁን አንዳንድ ሰው አለ በነገራችን ላይ ቅዱስ ጳውሎስ አይሁድን በጣም እንደሚጠላ አድርጎ የሚያስብ ሰው። ቅዱስ ጳውሎስ ግን በሮሜ መልእክቱ ላይ እንደተናገረው ምን አለ? በስጋ ወንድሞች ስለሆኑ ስለገዛ ወገኖቼ ይላል እነሱ ሕይወት ክርስቶስን ያገኙ ዘንድ እኔ የተረገምኩ እንደሆነ ጸልያለሁ አለ። በጣም የሚያስደንቅ ነው። እነሱ ድነው እኔ ብኮነን። ደግሞ ይሄ ቃል ቀላል አይደለም። ምክንያቱም ቅዱስ ጳውሎስ በመልእክቱ ላይ ከክርስቶስ ፍቅር የሚለየኝ ማን ነው? መከራ ነው ወይ? ረሃብ ነው ወይ? ጥም ነው ወይ? ሰይፍ ነው ወይ? እያለ ከክርስቶስ ሊለየው የሚችል አንዳች ምክንያት እንደሌለ ዘርዝሮ ተናግሯል። ቅዱስ ጳውሎስ ክርስቶስን በጣም ይወደዋል። በጣም ነው የሚወደው። በጣም ይወደዋል ማለት ቃል ስለሌለ ነው እንጂ በጣም ነው የሚወደው ቅዱስ ጳውሎስ። ይህንን በጣም የሚወደውን ከሕይወቱ አስበልጦ የሚወደውን አምላክ ግን የገዛ ወገኖቹ ወንድሞቹ አይሁድ እንዲድኑ በቃ እኔ ግድ የለም ልጣውና እነሱ ያገኙት ብሎ ሲናገር እናያለን። ይህንን ትልቅ የሆነውን ፍቅሩን እንዳናይ አንዳንዴ ሰይጣን በሙግት ውስጥ ይሸፍንብናል። አየህ፣ ስለዚህ ጳውሎስ ተብሎ ሲነሳ በቃ ሌላ የክርክር ጉዳይ ነው እንጂ ራሱ የቅዱስ ጳውሎስ በጣም ግዙፍ የሆነው የፍቅር ሰውነቱን እንዳናይ ያደርገናል። እና በጣም ብዙ ነገሮች አሉት እንደዛ ቅዱስ ጳውሎስ።
በጣም ጥሩ ሀሳብ ነው የተነሳለን። በዚሁ ላይ ግን የቅዱስ ጳውሎስ መልእክታት አንዳንድ ጊዜ ያው እያነሳንበት ካለነው አንጻር ትንሽ ያው ሰይጣን ለክፉ መንገድ እንድንጠቀም ወይም ለክርክር በጎ ነገሩ ሸፍኖ ክርክሯን part ብቻ ነው የሚያሳየን እና አሁንም ለሚፈጠሩ አስተሳሰቦች ብዙ የተለያየ የኛ ቤተክርስቲያን የምታሳየው አቋም ወይም ደግሞ ትርጓሜዋ አንድምታዋ የቀና መስመርን ስትይዝ ሌላ አካልን ይፈጥርና በተቃራኒ መስመር ያነሳልና አንዱ መነሻ የሚያደርጉት ደግሞ የሮሜ መልእክት ነው። እሱ የላከውን መልእክት ማለት ነው። ሮሜ ላይ በተለይ ደግሞ ያው የሚታወቅ ነው፣ ሁልጊዜ ሮሜ 8:34 8:34 ተብላ ነው የምትነሳው እና እሱ ደግሞ እዛው ሀሳቦች ላይ ሙሉ ሀሳቦችን ስንረዳው እንደ ቤተክርስቲያን አስቀምጠዋለች። እንደው ምንም ያን ያህል እንትን ማለት ግን ምናልባት ማህበራዊ ሚዲያ የእኛን ፖድካስት የሚመለከቱ ብዙ ከኛ ቤተ እምነት አስተሳሰብ ወጣ ያሉ ሰዎች ሊኖሩ ይችላሉና እንደው የቅዱስ ጳውሎስ ሮሜ መልእክትን በመጀመሪያ ለምን ጻፈው እንደው ከምንጩ ለመረዳት፣ ከዛ ደግሞ ሮሜ 8:34 ላይ ያለውን ሀሳብ ከሌሎች ሀሳቦች ጋር እንደዚሁም አብ እያለ መንፈስ ቅዱስ የሚቃጥታል ይማልዳል የሚሉ ሀሳቦችን ነገር እያካተተ ያነሳልና እንደው ይህንን ነገር ብናየው
በጣም ቆንጆ ነው። እንግዲህ በተደጋጋሚ በጥያቄነት ከሚነሱ የቅዱስ ጳውሎስ መልእክታት መካከል አንደኛው ሮሜ ነው። ቅዱስ ጳውሎስ ሮሜን ሲጽፍ አሁን እኛ በምናስበው አይነት መንፈስ አልነበረም የሚጻፈው የነበረው። የታሪኩን ራሱ የመጽሐፉን የመልእክቱን ቅድመ ታሪክ ስንመለከተው ሮሜ ቅዱስ ጳውሎስ ከ14ቱ መልእክታት ወደ ከተማዋ ሳይገባ መልእክት የጻፈላት ለሮሜ ነው። ሮሜን ሲጽፍ ከተማዋ አልገባም ቅዱስ ጳውሎስ ወደ ከተማዋ እና አብዛኞቹ እንግዲህ የቅዱስ ጳውሎስ መልእክታት ገብቶ ካስተማረ በኋላ የጻፈላቸው መልእክቶች ናቸው። ሮሜ ግን ሳይገባ መልእክት የጻፈላት ከተማ ነች። ቅዱስ ጳውሎስ ለሮሜ መልእክቱን የጻፈበት ምክንያት በሮም ሁለት አይነት ወገን ነበር። በቤተክርስቲያን ውስጥ ሁለት አይነት ወገን ነበር ማለት ምን ማለት ነው? ቤተ አሕዛብ፣ ከቤተ አሕዛብ የመጡ ክርስቲያኖች ነበሩ። ከቤተ አይሁድ የመጡ ክርስቲያኖች ነበሩ። እንግዲህ በወቅቱ ቅዱስ ጳውሎስ የአሕዛብ ሐዋርያ አይደለ? ስለዚህ አስተምሮ አሕዛብን ወደ ክርስትና እምነት ያመጣቸው ነበረ። ክርስቶስም ሐዋርያቱን መጀመሪያ የነበሩት ሐዋርያቱም አገልግሎታቸውን የጀመሩት ከኢየሩሳሌም ስለሆነ በኢየሩሳሌም በይሁዳ ያሉትን እያስተማሩ የሚያሳምኗቸው ነበሩ። ስለዚህ የመጀመሪያዎቹ ክርስቲያኖች ራሱ ከቤተ አይሁድ የመጡ ናቸው፣ ሐዋርያቱን ጨምሮ ማለት ነው። ስለዚህ በሐዲስ ኪዳኗ ቤተክርስቲያን ውስጥ የሐዲስ ኪዳኗ ቤተክርስቲያን ከሁለት አይነት መረብ የሰበሰበች መረብ ነበረች፣ የቤተ አሕዛብንም ቤተ አይሁድንም ማለት ነው። እና በተለይ ደግሞ በሮም ሁለቱ ክርስቲያኖች የመግባባት ችግር ነበረባቸው። ከቤተ አሕዛብ የመጡት በቤተ አይሁድ ይናቃሉ፣ ይተቻሉ። እናንተ እኮ ጣዖት ስታመልኩ የነበራችሁ ናችሁ፣ ተስፋው የተነገረው ለኛ ነው፣ ትንቢቱ የተነገረው ለኛ ነው፣ እናንተ ምንም ስርዓት ያልነበራችሁ ናችሁ፣ ይሄ barbaric ናችሁ፣ በቃ ምንም ስርዓት አልባ አይነት ህይወት የነበራችሁ ሰዎች ናችሁ የሚል ትችት ነበረ በእነሱ ዘንድ። እንዲህ አይነት ትችት ይቀርብባቸው ነበረ። እንደገና ደግሞ ከቤተ አሕዛብ ደግሞ የሆኑት ደግሞ አይ ምን እኛ እኮ የአብርሃም ልጆች ነን፣ ከእግዚአብሔር ጋር በእምነት የተዋሃድን፣ እናንተ አላችሁ አይደለም ወይ ሕግ ቢሰጣችሁ ትንቢት ቢነገርላችሁም ደግሞ ሲመጣ መሲሁ አዳኙ ሲመጣ ያልተቀበላችሁት እናንተ አላችሁ አይደለ ብለው እነዚህንም ደግሞ ይነቅፏቸው ነበርና በእንዲህ አይነት ልዩነት ውስጥ ነበሩ። በኋላ ቀላውዲዮስ ቄሳር ተብሎ የሚጠራው ንጉስ የሮማ ቄሳር ከነገሰ በኋላ በሮም አይሁዶች ይረብሹ ነበር። በተለይ ከክርስቲያኖቹ ጋር በነበራቸው ግንኙነት በጣም ክርስቲያኖቹን የማሳደድ እነሱን የማባረር አይነት ስሜት ስለነበራቸው ከተማውን ይረብሹት ነበር፣ የሮሜን ከተማ ይረብሹት ነበር። እና በዚህ ምክንያት ቀላውዲዮስ ቄሳር ከዚህ በኋላ ማንም አይሁድ የተባለ ሰው በሮም መኖር አይችልም ብሎ ጠርጎ አስወጥቷቸው ነበር፣ እንዳለ አይሁዶችም አሉ። ስለዚህ ከከተማው አይሁዶች ተጠርገው ሲወጡ አይሁድ የተባሉ ሁሉ እንዳለ ሲወጡ ከቤተ አሕዛብ የመጡ ክርስቲያኖች ብቻ ቀሩ ማለት ነው ቤተክርስቲያን ውስጥ ገብቷል። ስለዚህ የሆነ uniformity መጣ፣ አንድ አይነት መሆን መጣ እና እንደዛ ሲኖሩ ከቆዩ በኋላ ደግሞ የአዋጅ ሲሻር ተመልሰው እነዛ ከቤተ አይሁድ የመጡት ክርስቲያኖች እንደገና ተመልሰው ወደ ቤተክርስቲያን ገቡ፣ ወደ ሮም ማለት ነው። በሮም ወዳለች ቤተክርስቲያን ገቡ። ከገቡ በኋላ እርስ በርስ መስማማት መዋሃድ አልቻሉም። አየህ፣ በሃይማኖት አንድ ሆነው አንድ ጥምቀት ተጠምቀው አንድ ስጋው ደሙን እየተቀበሉ እርስ በርሳቸው ግን መግባባትና አንድ መሆን አልቻሉም። ስለዚህ ቅዱስ ጳውሎስ የሮሜ መልእክት የሚጽፈው እነዚህ በአንድ ቤተክርስቲያን ውስጥ የሚኖሩ ግን በሁለት ሀሳብ የሚያነክሱ ሰዎችን መልሶ ለማዋሃድና አንድ ለማድረግ ነው የሚጽፈው። ሲጽፍ አሕዛብንም የነበረባቸው ከቤተ አሕዛብ የመጡትን ክርስቲያኖችንም የነበረባቸውን ውድቀት፣ እናንተ ክርስቶስ ከመምጣቱ በፊት ለጣዖት ይወድቁ እንደነበረ፣ ይሰግዱ እንደነበረ፣ ሌላ አማልክት ያልሆኑ ጣዖታትን ያመልኩ እንደነበረ ወቅሶ ይጀምራል። ከቤተ አይሁድ የመጡትንም ደግሞ እናንተም ሕግ ቢሰጣችሁም አይሁድነት አይረባም ዝም ብሎ የሚባል አይደለም፣ በተስፋ የሚጠብቁ ሰዎች ስለነበሩ ግን አይሁድነት ጥሩ ቢሆንም እናንተ ግን የተሰጣችሁን ሕግ ከክፋት ራሳችሁን ለመጠበቅ ሳይሆን እንደውም ሕጉ የእናንተን ኃጢአት ነው እየገለጠባችሁ የመጣው። በሕጉ ምክንያት እናንተ ምን ያህል በደለኞችና ደካሞች እንደሆናችሁ ሕጉ የእናንተን ክፋት እርቃኑን አውጥቶታል ብሎ ከቤተ አይሁድ የመጡትንም ይወቅሳቸውና ስለዚህ ሁለታችሁም አጥፍታችኋል፣ ሁለታችሁም በደል ነበረባችሁ። ብዙ ሰው የሚያውቀው ጥቅስ አለ። ሁሉ በድለዋል፣ ሁሉ የእግዚአብሔር ጽድቅ ጎድሏቸዋል። ሁሉ የሚለው በሮም ቤተክርስቲያን ውስጥ የነበሩትን ቅዱስ ጳውሎስ ከቤተ አሕዛብና ከቤተ አይሁድ የመጡትን ክርስቲያኖች ነው። ስለዚህ አሕዛቡን በድሏል፣ አይሁዱን በድሏል፣ ሁሉም በድሏል፣ ሁሉም የእግዚአብሔር ጽድቅ ጎሎታል። ስለዚህ ክርስቶስ ምን አደረገ? ክርስቶስ ግን መጣና አዳነን። አዳነን ማለት ለሁለታችሁም አዲስ የጽድቅ መንገድ ጅማሬን ሰጣችሁ፣ እንደ አዲስ እንድትጀምሩ ማለት ያንን አደረገላችሁ ክርስቶስ። ስለዚህ ከዚህ በኋላ ሁለታችሁም አዲስ ጅማሬ ተሰጥቷችኋል። ለአይሁድ ወንጌልን የመሰለ ችግር ተሰጣቸው፣ ለአሕዛብም ደግሞ በግዞት ውስጥ አይደል ጣዖትን በማምለክ ውስጥ ነበር ይኖሩ የነበሩት። ለእነሱም ደግሞ አርነትን ነፃነትን ሰበከላቸው። ስለዚህ ከዚህ በኋላ በነፃነት የሁሉ ፈጣሪ የሆነውን አምላክ እግዚአብሔር እንድታመልኩ ነፃነትን ሰጥቷችኋል። የነፃነት ወንጌል ተሰብኮላችኋል። ስለዚህ ሁለታችሁም በዚህ ኑሩ። ግን አይሁድ ሆኖ አይ እናንተ ከቤተ አሕዛብ የመጣችሁት ካልተገዘራችሁ፣ የመንጻት ስራ ካልጠበቃችሁ፣ ማለት በተቃራኒው አይሁድ ካልሆናችሁ አትድኑም የሚል ከሆነ ይሄ የክርስቶስን የቤዛነቱን ስራ ከንቱ ነው የሚያስብለው። ስለዚህ እንዲህ አይነት ስብከት ይቆም ነው የሚለው ቅዱስ ጳውሎስ። አሕዛብ የሚድኑት እነዚህን ሕግጋት በመጠበቅ ሳይሆን ማለት በመገዘር ወይም የመባለት ሕጉን በመጠበቅ ወይም ደግሞ ሌላው የእነሱ የአይሁድ ceremonial law ተብሎ የሚጠሩትን እነሱን በመጠበቅ ሳይሆን የሚዳነው በክርስቶስ በማመን ነው ከእግዚአብሔር ጋር ህብረት መመስረት የሚቻለው።
ሊያደርጉት የሚችሉትን
ጽድቅ የሚለው ቃል ትርጉሙ በነገራችን ላይ አንደኛው ትርጉሙ ከእግዚአብሔር ጋር የሚኖር ትክክለኛ ግንኙነት ማለት ነው። ስለዚህ በጥንቱ አይሁድ ከእግዚአብሔር ጋር ያላቸውን ግንኙነት የሚያሳዩት በመገዘር ነበር አይደል? ራሱ እግዚአብሔርም በአብርሃም በኩል ከሱና ከወገኖቹ ጋር ቃል ኪዳኑን ለማኖሩ ምልክት እንዲሆን እንዲገዘሩ ስላዘዘ ማለት ይሄ ነበረ በብሉይ ኪዳን። በሐዲስ ኪዳን ግን አንድ ሰው ከእግዚአብሔር ጋር ትክክለኛ ግንኙነት እንዳለው አባትና ልጅ እንደሆነ የሚታወቀው የላከውን ልጁን ኢየሱስ ክርስቶስን በማመን ነው እንጂ በግዝረት አይደለም። ስለዚህ መገዘር አይጠቅምም፣ አለመገዘርም ደግሞ አይጎዳም ይላል ቅዱስ ጳውሎስ። በሐዲስ ኪዳን እሱ አይደለም ጉዳዩ ማለት ይናገራል። እና እንደውም ግዝረት በምን እንደተተካ ግዝረትን ጥምቀት ሲያደርገው ትመለከታለህ ቅዱስ ጳውሎስ እና ያንን ሲያነሳ ታያለህ። ስለዚህ በዋናነት የሮሜ መልእክት ጭብጥ ይለያዩ የነበሩትን በቤተክርስቲያን ያሉ ሁለት ወገኖችን ወደ አንድነት ማምጣትን። ይህን ሲያነሳ ቅዱስ ጳውሎስ ድካም አለ፣ ሰው ሕግን ለመፈጸም ድካም ነበረበት። ስለዚህ አሁን ሕጉን የምንፈጽምበትን ኃይል አግኝተናል። በሐዲስ ኪዳን ኃይል እግዚአብሔር ተሰጥቶናል። ከዚያ በኋላ ደግሞ እግዚአብሔርም ደግሞ ይራራልናል፣ ያዝንልናል ስለሚወደን። ስለዚህ አይዟችሁ ብቻችሁን አይደላችሁም ነው። በኦሪት ሰው ብቻውን ነበረ ከእግዚአብሔር ተለይቶ ማለት ነው። አሁን ግን በሐዲስ ኪዳን ግን ዘመነ ጸጋ ተብሎ ይጠራል አይደል? ስለዚህ እግዚአብሔር በጣም ፍቅሩን ያሳየበት ዘመን ነው። ከዚህ የተነሳ እግዚአብሔር ለእኛ እንደሚራራልን ቅዱስ ጳውሎስ በተለይ በሮሜ መልእክቱ ላይ በጣም በሰፊው ሲናገር ታገኘዋለህ። እና ለዚያ ነው አሁን ሮሜ 8 ላይ ክርስቶስን የሚፈርደው ማን ነው? የሚኮንነውስ ማን ነው ይልናል። ከዚያ ስለኛ የሚማልደው ብሎ ሲያነሳው ትመለከታለህ። ግን እዚሁ ምዕራፍ ላይ ደግሞ መንፈስ ቅዱስን ለምሳሌ ስለኛ ይማልዳል ብሎ ሲያነሳው ታገኛለህ። እግዚአብሔር አብንም ይማልዳል ይላል እዚሁ። ብዙ ሰዎች ሄደው ሮሜ 8:34 ላይ stuck ስለሚያደርጉ ነው እንጂ እዚሁ ምዕራፍ ላይ ወደ ኋላና ወደፊት ቢያዩ አባቶቻችን ከላይ ርዕሱን ከታች ህዳጉን መመልከት ይገባል ይላሉ የመጽሐፍ። ስለዚህ ወደ ታች ወደ ላይ ብለው ቢያነቡት መንፈስ ቅዱስንም አብንም ይማልዳል ብሎ ሲጠራው እናገኛለን። ዮሐንስ አፈወርቅ ይሄንን የእግዚአብሔር የፍቅሩ መገለጫ ነው። ስለዚህ ይረዳናል፣ ያግዘናል። እግዚአብሔር በድካማችን የሚራራልን አምላክ ነው። ስለዚህ እኛ ስንደክም እሱ ያበረታናል ለማለት ነው እንጂ ይማልዳል ሲባል ኢየሱስ ክርስቶስ ቆሞ ከላይ ሌላ የበላይ አካል ኖሮ ወደዚያ ጸሎት ያደርሳል ማለት አይደለም። ምክንያቱም ክርስቶስ ማን ነው? እግዚአብሔር አይደለም ወይ? እና ምልጃ ጥቅሙ ምንድን ነው? በነገራችን ላይ እንግዲህ ቅዱሳን የሚያማልዱበት ምክንያት እነሱም አይሰጡት፣ እግዚአብሔር ግን የሚሰጠው እግዚአብሔር ጋር ብቻ ያለ ነገር አለ። ያንን ለእኛ ለማድረስ ነው ቅዱሳን የሚለምኑት አይደል? የኃጢአት ስርየት የሚሰጠው እግዚአብሔር ነው። ይሄ በወንጌል ተቀምጧል እኮ በማርቆስ ወንጌልም ላይ በሉቃስም ተቀምጧል። ያ በቅፍርናሆም የነበረ እግሮቹ ሽባ የነበሩበት ሰው አራት ጓደኞች ያሉት ይዘውት ጓደኞቹ ክርስቶስ ካለበት ቤት ጣሪያውን ነድለው አውርደው አስቀመጡት አይደል? እና ክርስቶስ እንዳየው አንተ ልጅ ኃጢአት ተሰረየችልህ አለ። ኃጢአትን ይቅር ብዬዋለሁ ነው። ተሰረየችልህ ሲለው ወዲያው በዛ የነበሩት አይሁድ በልባቸው እንዴ ከአንዱ ከእግዚአብሔር በቀር ኃጢአትን ማስተስረይ የሚችል ይቅር ማለት የሚችል ማን አለ እና እንዴት እግዚአብሔርን ይሳደባል ብለው በልባቸው አሰቡ ይላል። እና ክርስቶስ የልብን ሐሳብ የሚመረምር አምላክ እንደሆነ ለእነሱ ሊያሳያቸው ኃጢአት ተሰረየችልህ ስላልኩ ለምንድን ነው እናንተ እንዲህ ግራ የሚገባችሁ የምትደነቁት? እና ኃጢአት ተሰረየችልህ ስለው ዝም ብሎ የንግግር ሳይሆን በትክክል ኃጢአቱ እንደተሰረየችለት እንድታውቁ፣ ቀጥሎ ደግሞ ተነስና አልጋህን ተሸክመህ ሂድ አለው ክርስቶስ ሲለው ተነስቶ አልጋውን ተሸክሞ ሄደ። ተነስና አልጋህን ተሸክመህ ሂድ የሚለው ቃል ስራ ከሰራ ያንን ሰው ከልምሾነቱ ከፈወሰውና ተነስቶ አልጋውን እንዲሸከም ካጸናው ኃጢአትህ ተሰረየችልህ የሚለውም ቃል ኃይል አለው ማለት ነው። የአይሁድ ሐሳብን ግን በደንብ ማስተዋል ያስፈልጋል። ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ የሚችል ማን አለ ያሉት እውነት ነው። ከእግዚአብሔር ውጭ ማንም ኃጢአትን ሊያስተሰርይ የሚችል የለም። ማለት ይቅር ሊል የሚችል በስልጣን እግዚአብሔር ብቻ ነው። ስለዚህ ቅዱሳን የሚለምኑት ያንን ማድረግ የማይችሉትን ከእግዚአብሔር ዘንድ ለእኛ ለደካሞቹ ለማሰጠት ነው። ክርስቶስ በስልጣኑ ኃጢአት ተሰረየችልህ የሚል ከሆነ፣ በስልጣኑ ኃጢአትን ይቅር የሚል ከሆነ ምን ፈልጎ ወደ ማን ይጸልያል ነው አይደል? እግዚአብሔር ከሆነ ኃጢአትን ይቅር የሚል ከሆነ ወደ ማን ነው የሚለምነው ታዲያ እሱ? እና ትልቁ የማይረዱት ነገር እሱ ነው። ይማልዳል የሚለው ፍቅሩን ርኅራኄውን የሚያሳይ ነው። መንፈስ ለምሳሌ ስለኛ በማይናገር መቃተት ስለኛ ይማልዳል ተብሎ ሲነገር መንፈስ ቅዱስ ድካማችንን ያግዛል ነው። ለምሳሌ አንዳንድ ጊዜ እኮ ቅዱስ ጳውሎስ እንደው ምን ይላል? በእውነት አምላካችን የሚባላ እሳት ነው ይላል እና ዕብራውያን መልእክቱ ላይ ምን ማለት ነው? አንዳንዴ እግዚአብሔር በድካም ውስጥ እረፍት ላይሰጥ ይችላል። መንፈስ ቅዱስ በአንተ ውስጥ ያደረ መንፈስ ቅዱስ ስትደክም አንዳንድ ጊዜ አትጸልይም እንዴ የሚል ስሜት አይሰማህም ከውስጥ አይደለ? ወይም ደግሞ በጣም በቃ ለአንተ በማይገባ የኃጢአት መናገሻ በሆነ ቦታ ውስጥ ቁጭ ስትል ይበላሃል ከውስጥ። ምን ትሰራለህ እዚህ አትወጣም ወይ ይልሃል። ይሄ ማለት ድካምህን የሚያግዝ መንፈስ ቅዱስ ነው ማለት ነው። ከዚያ ነገር ነቅለህ እንድትወጣ አንተን የሚያነሳሳና ቅዱስ ጳውሎስም ለዚያ ነው ምን ይላል? የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ፣ የእግዚአብሔርን ልጅ የረገጠ፣ የኪዳኑ የጸጋውን መንፈስ ያክፋፋ ሰው እንዴት የሚበልጥ ፍርድ አያገኘውም ይላል። እና የጸጋውን መንፈስ ያክፋፋ የሚለው መንፈስ ቅዱስን ነው። የጸጋውን መንፈስ ማክፋፋት ማለት ይላሉ ሊቃውንት ንስሐ ለመግባት ነው። ምክንያቱም በውስጥ ያለው መንፈስ በደል ስትበድል ለምን እንደዚህ ያደረግ፣ ይሄ እኮ አግባብ አይደለም እያለ ሰላም አይሰጥህም። ውስጥ ያለው የሚባላ እሳት ነው ውስጥ ያለው፣ ገብቶሃል? እረፍት የማይሰጥ እሳት ነው ውስጥ ያለው። ስለዚህ ይህንን ወደ ንስሐ የሚመራህን መንፈስ ንቀህ ከተውከው የጸጋውን መንፈስ ማክፋፋት ነው። ከዚህ የሚበልጥ ፍርድ እንደሚያገኘው መጽሐፍ ቅዱስ ይናገራል ነውና ይማልዳል ሲባል ፍቅሩን የሚያሳይም ጭምር እንደሆነ መረሳት የለበትም። የመጨረሻው ግን ክርስቶስ በዚህ ምድር እያለ የሰራውን የቤዛነቱን ስራ መጽሐፍት ማስታረቅም ማማለድም ብለው ይጠሩታል። ሁለቱም ቃላት ናቸው። የሚሸከሙ ጽንሰ ሐሳብን ማየት ያስፈልጋልና ብዙ ጊዜ እኛ ቃል ላይ ስለምንቀር ነው እና ቃላት ጽንሰ ሐሳብ የሚሸከሙ ናቸው እንጂ ቃሉ ራሱ ጽንሰ ሐሳቡ ነው ማለት አይደለም። ስለዚህ ሲነገሩ ሁል ጊዜ ቃላቱ ምንድን ነው ለማስተላለፍ የሞከሩት የሚለውን በደንብ አድርጎ ማጤን ያስፈልጋል። ምክንያቱም አንዳንድ ጊዜ ተመሳሳይ ቃል ተጠቅመን የምንለው ነገር ግን የተለያየ ሊሆን ይችላል አይደል? ሄደ የሚለው ለምሳሌ አሁን ተነስቶ ወጣ መሆን ይችላል። ሄደ የሚለው ለምሳሌ መጽሐፍ ቅዱስ ላይ እኮ ነው የምልህ። ለምሳሌ አብርሃም እነሆ ልጅ ሳይኖረኝ እሄዳለሁ ይላል። እሄዳለሁ ምን ማለት ነው? እሞታለሁ እያለ እኮ ናሁ እመውት ነው እንደው የሚለው ግዕዙ፣ እሞታለሁ ግን እሄዳለሁ ብሎ ይናገራል። ስለዚህ መሄድ፣ መሞት፣ ከአንድ ቦታ ተነስቶ ወደ አንድ ቦታ አቅጣጫ መቀየር እንደዚህ ነው ተብሎ ሊተረጎም ይችላል ነው። ስለዚህ ቃሉ ሁል ጊዜ ጽንሰ ሐሳብ ስላለው፣ የሚሸከመው ጽንሰ ሐሳብ ስላለ መነጋገር ያለብን ጽንሰ ሐሳቡ ላይ ነው እንጂ ቃሉ ላይ ብቻ መገታት የለብንም ነው። እና ጥሩ ምሳሌ እንደውም አለ። ለምሳሌ አንድ ሰው በጣቱ የሆነ ነገር ሲያመለክት ጣቱን ይዘህ ወደ ማመለከተው ነገር ትሄዳለህ እንጂ ጣቱ አይደለም መታየት ያለበት። ልክ እንደዚያ ሁሉ ቃላት አመልካች ጣቶች ናቸው፣ ወደ ጽንሰ ሐሳብ የሚጠቁሙ ናቸው። ስለዚህ ወደዛ መሻገር አለብን እና ክርስቶስ አማለደ ተብሎ ቢቀመጥ ቅዱስ ጳውሎስም ብሏል በዚሁ በዕብራውያን መልእክቱ ላይ፣ እርሱም በስጋ ወራት ይላል፣ በስጋ ወራት ከሞት ሊያድነው ወደሚችል በብርቱ ጩኸት ከእንባ ጋር ምልጃን አቀረበ ይላል። ስለዚህ ምልጃ ብሎ ቅዱስ ጳውሎስም ሲጠራው እናገኛለን። ምልጃ የሚለው ግን ምንድን ነው ከተባለ ክርስቶስ የፈጸመውን የቤዛነት የማስታረቁን ስራ ምልጃ ብሎ ጠርቶታል። ክርስቶስ ለምኗል። አዎ ለምኗል። የለመነው ግን እንደ ቅዱሳን አይደለም። ክርስቶስ በስጋ ወራት ለመነ ተብሎ ሲነገር መለመኑ መልእክቶች አሉት። አንደኛ ሲለምን እናየዋለን። ለምሳሌ ቅዱስ ጳውሎስ ይህን specifically አሁን ያነሳነውን ጥቅስ የሚያነሳው በነገራችን ላይ ስለ እረኝነት ሲያነሳ ነው እና እረኞች ምን ብለው መጸለይ ያለባቸው በመከራቸው ጊዜ፣ ሞት ወደ እነሱ ሲቀርብ፣ በፈተና ጊዜ እንዴት መለመን አለባቸው የሚለውን ቅዱስ ጳውሎስ ሲያብራራ ምን አለ? የምሴተ ሐሙሱን የክርስቶስን ጸሎት ነው የሚያስታውሰው። ክርስቶስ ጌቴሴማኒ ከሐዋርያቱ ነጠል ብሎ አይደል የጸለየው ጸሎት ነበረ። አባት ሆይ ቢቻልስ ይቺ ጽዋ ከኔ ትለፍ አይደል ይልና ከዚያ የኔ ፈቃድ አይሁን ያንተ ፈቃድ እንጂ ብሎ ሲናገር እናገኘዋለን። ስለዚህ በቤተክርስቲያን በእረኝነት ደግሞ የሚያገለግሉ መምህራን፣ አገልጋዮች፣ እረኞች፣ ካህናት መከራ ሲመጣባቸው እንደ ሰው እንደመሆናቸው ስጋ እንደመልበሳቸው አባት ሆይ ቢቻልስ ይቺ ጽዋ ከኔ ትለፍ ብለው ሊለምኑ ይችላሉ። የመጨረሻው ግን መደምደሚያ መሆን ያለበት የኔ ፈቃድ አይሁን ያንተ ፈቃድ ይሁን እና እንደውም ቅዱስ ጳውሎስ ምን ይላል ቀጥሎ?
እርሱም ይላል እግዚአብሔርን ስለመፍራቱ ተሰማለት ይላል። ስለዚህ እያነሳ ያለው ቅዱስ ጳውሎስ ይሄ እኛ በምናስበው አይነት መንገድ ይሄ አሳረቀ ምናምን ሳይሆን አርአያነቱን ነው እየነገረን ያለው አይደለ? ስለዚህ ክርስቶስ አሁን ጸለየ ተብሎ ወንጌል ላይ ተቀምጧል። ጸለየ ሲባል ጸሎት የሚያስፈልገው ሆኖ ነው እሱ መጸለይ የሚያስፈልግ? እሱ የስጋ ለባሽን ሁሉ ጸሎት የሚሰማ አምላክ ነው። መጸለዩን ግን እኛ የምንረዳው ለአርአያ ለአብነት ነው ብለን ነው። ጾመ ተብሎ ተቀምጧል። ክርስቶስ የጾመው ለምንድን ነው? አሁን ልክ እኛ ዛሬ ጾም እንደሚያስፈልገን ለክርስቶስ ጾም የሚያስፈልገው ሆኖ ነው የጾመው? እንደዛ አይደለም አይደል? ስለዚህ የጾመው ለሱ የጾም በረከት የሚያስፈልገው ሆኖ እሱ ለጿሚዎች ሁሉ በረከትን የሚያድል አምላክ ስለሆነ፣ ስለዚህ የጾመው ለአርአያ ለምሳሌ ለአብነት ነው እንላለን። ስለዚህ ይሄ በዚህ መንገድ ይታያል አርአያ ተብሎ ቅዱስ ጳውሎስ አሁን በነገረን በዕብራውያን መልእክቱ አተረጓጎም። ሁለተኛ ደግሞ የማዳኑን ስራ መጽሐፍ ቅዱስ ላይ ማማለድ ብሎ ሊገልጸው ይችላል። ማንን ከማን ጋር ከተባለ በጣም ቀላል ነው። ራሱን ከፍጡሩ ጋር፣ ፍጡሩን ከራሱ ጋር። ምክንያቱም እሱ ከአብና ከመንፈስ ቅዱስ ጋር በአንዲት ስልጣን በአንዲት አምላክነት የሚመሰገን አምላክ ስለሆነ እሱ ራሱ አምላክነቱን የተቀበለ ሁሉ ፍጥረታት ከእግዚአብሔር ጋር ታረቁ ሲባል ታራቂው እሱ እንደሆነ መረሳት የለበትም። ለዚያ ነው አባቶቻችን ክርስቶስ በመስቀል ላይ የሰራውን ስራ እሱ ራሱ መስዋዕት ሆኖ፣ እሱ ራሱ መስዋዕት አቅራቢ ሆኖ፣ እሱ ራሱ ደግሞ ከአባቱ ጋር መስዋዕትን የሚቀበል ሆኖ አዳነን የሚሉት ለዛ ነው።
በጣም የሚገርም ነው። እጅግ በጣም ደስ ይላል። ቃለ ሕይወት ያሰማልን በእውነት። እንደው ግን እዚሁ ሀሳብ ላይ ላነሳ ብዬ ቅዱስ ጳውሎስና አቤል ግንኙነት አላቸው? በልዩነት አሁን እኔ ለምሳሌ ጊዮርጊስ ስላለ ያደግኩበት በሚል እንደው ልዩ ቁርኝነት ይኖር ይሆን ቅዱስ ጳውሎስ ጋር? ወደዚህ ወደ መጽሐፉ እመጣለሁ፣ ግን እንደው እስቲ እቺን አስቀድመን እናንሳት።
ቅዱስ ጳውሎስና እኔ በተለይ ቅዱስ ጳውሎስን ለማወቅ ጉዞዬን ከጀመርኩ በኋላ ከእሱ ጋር ያለኝ ግንኙነት በጣም በጣም ወደ መጠናከር መጥቷል። ግን ከዛሬ 6-7 ዓመት በፊት ግን ብትጠይቀኝ ቅዱስ ጳውሎስን ብዙም አልቀረብኩትም ነበር፣ ገብቷል። እና በኋላ ግን እሱን እንድቀርብ ሊያደርጉኝ የሚችሉ ምክንያቶች መጡና በዚያ መሀል ቀስ እያደረግኩኝ ለማየት ስሞክር ቅዱስ ጳውሎስን አውቀህ አለመውደድ አትችልም። በጣም የሚያስደንቅ ሐዋርያ ነው እና ዮሐንስ አፈወርቅ እንዳለው ነው። ዮሐንስ አፈወርቅ በጣም የልቤን የገለጸልኝ የቤተክርስቲያን አባት ነው እና ምን ይላል? እኔ ቅዱሳንን ሁሉ እወዳለሁ ይላል፣ ግን ደግሞ የሰማያዊው መለከት የክርስቶስን ሙሽራ ቅዱስ ጳውሎስን ግን በጣም እወደዋለሁ ይላል።
ይገርማል።
ስለዚህ በጣም የሚያስደንቅ ሐዋርያ ነው። ለእኔ ሳስበው አሁን በጣም በጣም የቅርብ ወዳጅ የሚሆን ቅዱስ ማንን ጥራ ብለህ ብትጠይቀኝ ቅዱስ ጳውሎስ የሚለው ቀድሞ የሚመጣው መልስ ነው የሚሆነው።
በጣም ይገርማል። ወደ መጽሐፉ ስመጣ መጽሐፉ የቅዱስ ጳውሎስ ሕይወቱን ወደኛ እንግዲህ ጽፈ አድርሰናል። ያው ባዶ እጄን የመጣሁኝ እየጠበቅን ነበረ።
እሺ እኮ አለች መጽሐፍ በነገራችን ላይ እንዲማ አልወቀስም።
ብናሳያት ደስ ይለኛል።
እዛች ባጓ ውስጥ አለች።
እባክህ አቀብለን ህዝቡን ቢያየው ደስ ይለናል።
እንዲማ አንወቀስም።
እሺ፣ እግዚአብሔር ይስጥልን። ተመልካቾች እንግዲህ ያው ቀድሞ ደርሰናል። ያው አንዳንዶቻችሁ እንደወሰዳችሁ ሰምቻለሁ። እኔ ብቻ ነው ያልወሰድኩት። ቅዱስ ጳውሎስ በዲያቆን አቤል ካሳሁን በ2017 ዓመተ ምህረት ወደ 424 ገጽ የያዘ መጽሐፍ ነው። እንደው መጽሐፉን በደንብ ቁጭ ብዬ እኔም አነባዋለሁ፣ እናንተም እንድታነቡት ነው። እዚህ ሀሳብ ላይ ማንሳት የፈለግኩት ምንድነው የመጽሐፉ ህይወቱ ሲነሳ፣ ስለዚህ አሁን ሁልጊዜ ልንረዳው የሚገባው ቅዱስ ጳውሎስ መልእክታቱን በተለይ ሲጽፍ ሁልጊዜ አውዱን ነው መረዳት ያለብን ማለት ነው። ለምን እንደጻፈ ነው ማለት አሁን ሮሜንና ዕብራውያንን እንኳን ስታብራራ አሁን በቃ የተረዳሁት ነገር ለምሳሌ ሮሜን ስታብራራ በሮም ቤተክርስቲያን የነበረው ችግርን ማዕከል ያደረገ ነው። ለምሳሌ አንድ አባት ወይም ደግሞ መምህራችን ዲያቆን አቤል ካሳሁን እዚህ አካባቢ ላይ እዚህ ያለች ቤተክርስቲያን ለምሳሌ እኛ ቅርብ ያለች ቤተክርስቲያን ላይ ችግር ቢነሳ ለዛች ቤተክርስቲያን መልእክት እንደጻፈ በዛች ወቅታዊ ጉዳይ ላይ ነው ማለት ነው አውዱ ማለት ነው ያንን ልንረዳው የምንችለው ማለት። ስለዚህ 14ቱ መልእክቶች በእንደዚህ አይነት ስር የሆነ ወይም ደግሞ መሰረት ያላቸው አውድ አላቸው።
እያንዳንዱ መልእክት የራሱ የሆነ ቅድመ ታሪክ አለው እና ቅዱስ ጳውሎስ ሲጽፍ አብዛኞቹ መልእክታት የሆነ ችግር ሲፈጠሩ ያን ችግር ለመፍታት ብሎ ቅዱስ ጳውሎስ የጻፋቸው መልእክታቶች ናቸው እና ሐዋርያው እንግዲህ ብዙ ቦታ ተጉዞ በማስተማሩ ነው አይደል የሚታወቀው። ተጓዥ አገልጋይ ነበረ ሐዋርያ ነው። ግን መጓዙ ብቻ አይደለም በነገራችን ላይ በጣም ብዙ ቦታ ደግሞ የሚደርሱ መልእክታትንም እንዲሁ ቅዱስ ጳውሎስ ጽፏል እና የመጻፍም ጸጋ የነበረው ሐዋርያ ነው። እንደውም በቆሮንቶስ መልእክቱ ላይ እሱ ራሱ እሱን ይተቹ የነበሩ ሰዎችን ቃል አስታውሶ ይናገራል እና ቅዱስ ጳውሎስ ምን ይሉት ነበር? ይህ ሰው ሲታይ ሰውነቱ ደካማ ነው፣ መልእክቶቹ ግን ኃይለኛ ናቸው ይሉት ነበር እና በጣም ኃይለኛ መልእክት ይጽፍ የነበረ ሐዋርያ ነው ማለት ነው። ሲጽፍ ችግሮችን ከሰንኮፉ ነቅሎ ለማውጣት ነበር ይጽፍ የነበረው።
በጣም የሚያስደንቅ ግን የቅዱስ ጳውሎስ መልእክትን አሁን በደንብ ስታጠና ለዚያ ነው የሚያከራክረውን ነው እንጂ በጣም ደግሞ በጣም የሚያምረውን ፍቅር ያለበትን ደግሞ በደንብ አልተመለከትነውም ያልኩት ለዛም ጭምር ነው። ለምሳሌ ቅዱስ ጳውሎስ ለፊሊሞና ለሚባል ደቀ መዝሙሩ የጻፈው መልእክት አለ እና የዚህ መልእክት መቅድሙን ስታየው በጣም ነው በቃ የሚያሳዝነው። ፊሊሞና የቅዱስ ጳውሎስ ደቀ መዝሙር ነው። በጣም እግዚአብሔርን የሚፈራ ቅን የነበረ ሰው ነው እና በቀድሞ አንድ አናሲሞስ የሚባል አገልጋይ ወይም እንግዲህ በዚያ ጊዜ አጠራር ባሪያ ነበር እና አናሲሞስ የተባለ አገልጋዩ አንድ ቀን የፊሊሞናን ገንዘቡን ወስዶ ወጥቶ ይሄዳል፣ ይሸሻል። ቅዱስ ጳውሎስ በሮም የቁም እስረኛ ሆኖ ሳለ ካገኛቸው ሰዎች መካከል አንደኛው አናሲሞስን ነው እና አናሲሞስን አስተምሮ አጥምቆ ክርስቲያን አደረገው እና ክርስቲያን ካደረገው በኋላ ነገሩን ሲሰማ ለካስ የፊሊሞና የቀድሞ አገልጋይ ወይም ባሪያ የነበረ ሰው ነው። አሁን በሮም ያገኘው ማለት ክርስቲያን ሆኗል። ስለዚህ ቅዱስ ጳውሎስ በጣም ስለሱ ስለገደደው ለፊሊሞና መልእክት ላከለት፣ ደብዳቤ ጻፈለት። ይቺ የፊሊሞና መልእክት ከቅዱስ ጳውሎስ መልእክታት በጣም አጭሩ እሱ ነው። አንድ ምዕራፍ ነው ያለው። የተጻፈውም ደግሞ ስለ አናሲሞስ ነው። አናሲሞስን እንዲቀበለው እንግዲህ በሮማውያን አንድ ባሪያ ለምሳሌ የሆነ ገንዘብ ሰርቆ ከአንድ ከጌታው ሸሽቶ ከሄደ ቅጣቱ ሞት ነው። ስለዚህ በዚህ ከቀጠለ ሊሞት እንደሚችል ቅዱስ ጳውሎስም ያውቃል። ስለዚህ አናሲሞስን ለመታደግ፣ ሁለተኛ ደግሞ በፊሊሞናና በአናሲሞስ መካከል ያለውንም ግንኙነት ደግሞ ከባሪያና ከጌታነት ወደ ወንድምነት ለማሳደግ ለፊሊሞና መልእክት ይጽፍለታልና በጣም ልብ የሚነካ ነው። እኔ ሽማግሌው ጳውሎስ እንዲህ እጽፋለሁ፣ ከእንግዲህ በኋላ እሱን እንደ ባሪያ አይደለ አድርገህ አይደለም እንደ ወንድም አድርገህ፣ ልክ እኔ እናንተ ወንድም እንደሆን ነው እንደ ወንድም አድርገህ ተቀበልልኝ። ዕዳ ይኖርበት ይሆናል የሰረቀ፣ ያንን ዕዳ እኔ ጳውሎስ መልሳለሁ ይላል። እኔ መልሳለሁ፣ አንተ ግን ተቀበለው እሱን ይላል። እመልሳለሁ ብዬ ጽፌያለሁ ይላል ቅዱስ ጳውሎስ እና በጣም የሚያስደንቅ ነው። እና እንዲህ የታሪካዊ ዳራዎቹን ስናጠናቸው የተጻፉበት ምክንያቶች ምናምን በደንብ ስንመረምር አብዛኞቹ መልእክቶች ሕይወት ያላቸው መልእክቶች ናቸው። ምንሟገትባቸው የምንከራከርባቸውም አይደሉም። በጣም ፍስስ ብለው ወደ ውስጥ የሚገቡ ናቸው እና ይህንን ካልተረዳ ግን የቅዱስ ጳውሎስ መልእክት ለማንበብ ከባድ ይመስልሃል፣ በጣም አዳጋች ይመስልሃል። ግን እያንዳንዱ መልእክት ቅዱስ ጳውሎስ ሲጽፍ ከጀርባው ምክንያት አለው፣ የሚጽፍበት ምክንያት አለው። የጢሞቴዎስ መልእክትን ብታነብ፣ በተለይ ሁለተኛው ጢሞቴዎስ ስታነብ ቅዱስ ዮሐንስ አፈወርቅ እንደሚለው የሞቱ ጊዜ የተቃረበበት ወላጅ የሚወደውን ልጁ ካጠገቡ አስቀምጦ የመጨረሻውን ቃል እንደሚነግረው ቅዱስ ጳውሎስም ሁለተኛ ጢሞቴዎስን የጻፈው በሁለተኛ የሮም እስራቱ ነው፣ ሊሞት አካባቢ ማለት ነው። ስለዚህ ለጢሞቴዎስ ልክ እንደዛ አባት ነው ሲነግረው የምትመለከተውና በትክክል የምታነባበት፣ በጣም የምታዝንበት፣ የምትመሰጥበት፣ ከቅዱሱ ጋር ያለህን ቅርበት የምታጠነክርበት፣ የእግዚአብሔርን ፍቅርን ቸርነቱን በደንብ የምታይበት መልእክት እንጂ ግራ የምትጋባበትና የምትከራከርበት አይሆንም፣ ታሪካዊ ዳራውን ካጠናው።
በጣም መልካም። እንደው አንተ በጣም የተማረክበት ከመጽሐፍም ሊሆን ይችላል ወይም መጽሐፉንም ለመጻፍ እንደው በጣም ልብን ያነሳሳው መጽሐፉን ብጽፍ ብለህ የወሰንክበት ውሳኔ ያሳረፍክበት ታሪኩ እንደው ልትነግረን ትችላለህ?
ታሪኩ እኔ እንግዲህ የቅዱስ ጳውሎስ እሱ ራሱም ደጋግሞ እንደሚያነሳው የደማስቆ ታሪክ በጣም በጣም ጉልበት አለው እና እኔ ራሴ ስጽፈው ብዙ ጊዜ አሰቃይቶኛል እውነት ለመናገር።
እንዴት?
በቃ ለመጻፍ እንዴት ነው የምጽፈው የሚለው በጣም አስጨንቆኛል ብዙ ጊዜ። ምክንያቱም የተመለሰበት ታሪኩ ነው እንግዲህ አሳዳጁ ተሳዳጅ የሆነበት ታሪክ ነው። ሌሎቹም የቤተክርስቲያን አባቶች እነ ቅዱስ ኤፍሬም እንደሚናገሩት ተኩላው ወደ በግነት የተቀየረበት ታሪክ ነው እና በጣም ከባድ ነው። በተለይ ለምን ታሳድደኛለህ የሚለው ለእኔ በጣም ከባድ ሆኖብኝ ነበረ። ደግሞ ስሜት አለው ውስጡ። እኛ ስናነበው ለምን ታሳድደኛለህ፣ ለምን ታሳድደኛለህ ይመስለናል እንጂ ለምን ታሳድደኛለህ የሚለው የክርስቶስ ንግግር ውስጥ ራሱ የተደበቀ ስሜት አለው። ቃል ስለሆነ እኛ ስለማናየው ነው። ልክ ታስታውስ ከሆነ ክርስቶስ አልዓዛርን ሊያስነሳው ወደ ቢታንያ መጥቶ ነበረ እና ወደ ቢታንያ ሲመጣ እህቶቹ አለቀሱ። እያለቀሱ ክርስቶስን ሲያዩት ጌታ ሆይ አንተ በዚህ ብትኖር ኖሮ ወንድማችን ባልሞተ ነበር ብለው አለቀሱ። እና ሲያለቅሱ ወዲያው ክርስቶስ ገአረ እግዚእ በመንፈሱ ይላል፣ ጌታ በመንፈሱ ታወከ ይላል። እና እንባ ወጥቶ አለቀሰለት። እና እያለቀሰ ግን ወዴት አኖራችሁት ብሎ ጠየቀ። እና ወዴት አኖራችሁት እኔ እንደምለው ወዴት አኖራችሁት አይደለም፣ በጣም በሐዘን የታፈገ አይነት ንግግር ነው ወዴት አኖራችሁት የሚለው። እና ያዕቆብ ዘስሩግ እንደውም ለምን ታሳድደኛለህ የሚለው ቃል ልክ እንደዚህ በጣም በሐዘን የታፈገ አይነት ድምፅ ነው፣ የርኅራኄ ድምፅ ነው። እና ይህንን እንዴት አድርገህ ትጽፈዋለህ? በጣም በጣም አስጨንቆኝ ነበር እኔ። እና ደማስቆ በጣም ኃይል አለው።
በጣም ኃይል አለው። ቅዱስ ጳውሎስም የሚገርም ብዙ ስብከት እኮ አላስፈለገውም። ተገለጠለት። ስለምን ታሳድደኛለህ አለው። ጌታ ሆይ የማሳድድህ አንተ ማን? ተመልከት እንግዲህ ቅዱስ ጳውሎስን ከዚህ በፊት እሱ ራሱን በኋላ በሐዋርያት ሥራ ላይ እንደሚናገረው በምኩራብ ክርስቲያኖችን ስሙን እንዲሰድቡ ግድ እያለ ይገረፋቸው እንደነበር ይናገራል። እሱ ራሱ የሚሳደብ እንደነበር ይናገራል የክርስቶስን ስም። በዚያች ቅጽበት ግን አየህ ለምን ታሳድደኛለህ ሲለው ድምፁ፣ ንግግሩ የሆነ የደካማ ሰው ንግግር ይመስላል። ለምን መሰለህ? ለምሳሌ አንድ ሰው ለምን ትመታኛለህ የሚለው በአቅም በጉልበት የማይነጻጸረውን ሰው አይደለ ያነሰ ሲሆን ለምን እንዲህ ታደርገኛለህ ትላለህ። እና ቅዱስ ጳውሎስ በብርሃን ከተመታ በኋላ፣ ኃያል በሆነ ብርሃን ከተመታ በኋላ ከዚያ ብርሃን ውስጥ ግን የወጣው ድምፅ ለምን ታሳድደኛለህ የሚል ነው። እና እግዚአብሔር ቅዱስ ጳውሎስን የሰበረው፣ ክርስቶስ ቅዱስ ጳውሎስን የሰበረው በትህትናው፣ በትህትና ለምን ታሳድደኛለህ ብሎ ጠየቀው። እና ቅዱስ ጳውሎስ ይህን ትህትና መሸከም አልቻለም። ጌታ ሆይ የማሳድድህ አንተ ማነህ አለው። እንደዚህ በብርሃን ተገልጠህ በትህትና ለምን ታሳድደኛለህ የምትለው አንተ ማነህ አለው። እና እኔ የናዝሬቱ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። ቀጥሎ ያለው ጌታ ሆይ ምን አደርግ ዘንድ ትወዳለህ? ምን ላድርግ ነው ያለው።
ስብከት፣ ረዥም ስብከት ሳይሰማ
በጣም በጣም እና በጣም ልብ የሚያቀልጥ ቃል ነው። እና ይሄ በጣም ረብሾኝ ነበር። ረዥም ጊዜ ወስዶብኛል። Already እኮ አንብቤ ያለው material ኦቹ ነበሩኝ፣ ግን በቃ በጣም ፈራው። ማለት ቅዱስ ጳውሎስ የተለወጠበት ነው። ደግሞ ሲቀርብም ሸንጎ ፊት ወዲያው የሚገባው ወደ ደማስቆ ነው። ወደ ደማስቆ ነው። የደማስቆን ታሪክ እሱ በሐዋርያት ስራ ላይ ቅዱስ ጳውሎስ ከነገረን ውጭ ቅዱስ ጳውሎስ ሁለቴ ተርኮታል። በራሱ አንደበት ሁለቴ ተርኮታል የደማስቆን ታሪክ። በመልእክቱ ላይ ደግሞ ወደ 5 ጊዜ አንስቶታል። ይሄንን ታሪክ እንዴት አድርገህ ነው የምተርከው? ደግሞ ያዕቆብ ዘስሩግ ምን ይላል? ይሄ የፍቅር ታሪክ ነው ይላል። ስለዚህ ይሄ የፍቅር ታሪክ በፍቅር ይተረክ ዘንድ ፍቅር ግድ ይለናል ይላል። በቃ ያስገድደናል ፍቅር ይላል። እና ይሄንን ለመጻፍ በጣም ተጨንቄ ነበር።
ፍቅር አስገድዶ እንግዲህ ቅዱስ ጳውሎስን ታሪኩን በደንብ አድርገህ ጽፈህልናል። በእውነት እግዚአብሔር ከዚህ የበለጠ እድሜ ጤና ሰጥቶ ሌሎችንም መጽሐፍቶች እንድትወልድልን ወይም ደግሞ ለምዕመናን እንድታደርስልን እንድታደርሰን ጸሎታችን ነው። እውነት እድሜ ጤና ይስጥ፣ ከዚህ በላይ ቃለ ሕይወት ያሰማልን። እጅግ በጣም ጥሩ ቆይታ አድርገናል። ምናልባት እንደው ግን በቅዱስ ጳውሎስ ወደ ሌላው ሀሳቢ ከማለፌ በፊት በቅዱስ ጳውሎስ ሀሳቦች ላይ ምናልባት እንደው ቀረ የምትለው ሀሳብ ካለ እንደው ስለ ቅዱስ ጳውሎስ ተረድቻለሁ፣ አውርተን እንደማትጨርስ እንደማትጠግብ፣ ግን እንደው ቢነሳ ብለህ የምታስበው ሀሳብ ካለ እባክህ።
ቅዱስ ጳውሎስን እንወቀው ነው። ቅድም እንዳልነው በጣም ማወቅ ያለብን ሐዋርያ ነው። በሐዲስ ኪዳን እንግዲህ ሰፊውን ጽሑፍ የጻፈው ቅዱስ ጳውሎስ ነው። ሰፊው 14ቱ መልእክታት የሱ ነው። የሐዋርያት ሥራ ምዕራፍ 10 11 ድረስ የሌሎቹም ሐዋርያት ይገቡበታል፣ እነ ቅዱስ ጴጥሮስም ሌሎቹም ሐዋርያት አሉበት። ግን ከ12ኛ በተለይ ከ13ኛው ምዕራፍ ጀምሮ ያለውን ስትመለከተው የቅዱስ ጳውሎስ የአገልግሎት journey የተጻፈበት እና የሐዲስ ኪዳን ላይ በጣም bold ከሆኑ figure ኦች መካከል አንደኛው ቅዱስ ጳውሎስ እና ቅዱስ ጳውሎስን መረዳት የክርስትናን ሕይወት ለመረዳት በጣም በጣም ይጠቅማል። ክርስቶስን በቅንነት ያገለገለ ሐዋርያ ነው። ለእኛም ደግሞ ተስፋ ነው። በነገራችን ላይ ለካስ እግዚአብሔር በጣም ያስደንቃል። ኃይለኛ ኃጢአተኛ አለ ለምሳሌ አይደለ? የሆነ በቃ እሱማ ኃጢአትን በርዶ ነዶ የሚሰራ ሰው አጋጥሞ ያውቃል። እግዚአብሔር ለካስ በቃ የውስጣችንን passion አይቶ፣ እንግዲህ ቅዱስ ጳውሎስ በቅናት ያሳድ የነበረ ሰው፣ የውስጣችንን passion አይቶ ያንን በውስጣችን ያለውን ስሜቱን ሳያጠፋ ወደ ጽድቅ ጎዳና ግን ይመልሰናል ለካስ። እና ለዘብ ያለ ሰው ነው በጣም አስቸጋሪ ለእግዚአብሔር። በነገራችን ላይ ኃጢአትም ሲሰራ ለዘብ ብሎ የሚያደርግ፣ ወደ ቤተክርስቲያን ሲመጣ ለዘብተኛ የሆነን ሰው፣ በራድም ትኩስም ያልሆነ ሰው በጣም ለእግዚአብሔር ያስቸግራል። ግን በኃጢአት ውስጥ እንኳን ሆኖ በጣም በጣም በቃ በቅናት በ passion ሆነው እንኳን ኃጢአት የሚሰሩ ሰዎች ተስፋ እንዳላቸው የሚያሳይ ታሪክ ነው የቅዱስ ጳውሎስ ታሪክ። እና እግዚአብሔር አንድ ቀን ከዛ አውጥቶ በርደው ነደው ደግሞ ጽድቅ እንዲሰሩ እንደሚያደርጋቸው የሚያመለክት ነው። እና ቅዱስ ጳውሎስ ለብዙ ነገር መጽናኛችን ስለሆነ እንደው እናንብበው።
እንግዲህ ስለ መጽሐፉ ትንሽ ብናወራ ደስ ይለኛል። አሁን መጽሐፉ ላይ ያው ቅድም እንደገለጽኩት ወደ 424 ገጾችን የያዘ ብዙ ዋቢዎች እያየሁኝ ነው። ህዳጉም ላይ በጣም ብዙ ማጠቀሻዎች ያለ በትንሹ ከ15 እና ከ14 ጀምሮ የአባቶች ምስክርነትና የዋቢ ነው። በጣም ብዙ ዋቢ ነው እዚህ ላይ ተጠቅሰው የሚታዩት። በደንብ ተረድቶ ቤተክርስቲያንን ለማወቅ የሚያግዝ ጥልቅ ምስጢር ያለበት መጽሐፍ ነው። እንደተረዳ ነው ያው አስቀድመን እንደተነገረንም ነገርን ከምንጩ መርዳት ለራሳችን ለቅዱስ ጳውሎስ ያለን ቦታ ለመልእክታቱም ያለን ቦታ ሰፊ ይሆናልና መጽሐፉ እንደው የመጽሐፉ ይዘት ምናልባት ስለ መጽሐፉ ብናወራ ጥቂት።
እንግዲህ የመጽሐፉ ይዘት በአጠቃላይ ስለ ቅዱስ ጳውሎስ ሕይወቱ ነው የሚናገረው። የተጀመረው ከእስጢፋኖስ ነው።
እስጢፋኖስ ይጀምርና እስጢፋኖስ የተነሳበት ራሱን የቻለ ምክንያት አለው። እንግዲህ ቅዱስ እስጢፋኖስ በመጽሐፍ ቅዱስ ላይ ብልጭ ብለው ቶሎ ከተሰወሩ አባቶች መካከል አንደኛው ነው። ምዕራፍ 6 ላይ ዲያቆናት ሲሾሙ ከዛ ቅዱስ እስጢፋኖስ አብሯቸው ሲሾም እንመለከታለን። እንደውም ሊቀ ዲያቆናት ነው ይላል ዮሐንስ አፈወርቅ፣ ቀድሞ ስለተሾመ ማለት ነው። ቅዱስ ዮሐንስ አፈወርቅ ሊቀ ዲያቆናት ይለዋል። ሊቀ ዲያቆናት የሚለው በተሿሚዎቹ ዝርዝር መጀመሪያ ላይ የምታገኘው ቅዱስ እስጢፋኖስን ስለሆነ ነው። ከዛ ተሾመ፣ ወጥቶ ተከራከረ ከአይሁድ ጋር፣ ከሰሱት በሐሰት፣ ሸንጎ ፊት አቀረቡት። እሱም ያለውን እውነት አስረዳቸው። የተናገረውን እውነት መቋቋም ሲያቅታቸው ልብሳቸውን ቀደዱ። በደቦ ፍርድ ጎትተው ይዘው ወጥተው ከከተማ ውጪ በድንጋይ ወግረው ገደሉት። ብልጭ ብሎ የጠፋ ወይም ብልጭ ብሎ የተሰወረ በቃ ምዕራፍ 7 መጨረሻ ላይ ተወግሮ ያበቃልና ግን እስጢፋኖስ እንድናነሳ ያደረገን ምክንያት ምንድን ነው?
ከምዕራፍ 6 እስከ ምዕራፍ 8
አንደኛ ቅዱስ ጳውሎስ ራሱ የእስጢፋኖስ የጸሎቱ ፍሬ ነው። ቅዱስ እስጢፋኖስ ለመጨረሻ ጊዜ የጸለየው ጸሎት የሚያደርጉትን አያውቁምና ይቅር በላቸው የሚል ነበር እና የሚያደርጉትን ሳያውቁ ከሚያደርጉ ሰዎች መካከል ደግሞ አንዱና ዋናው ሳውል ነበር እና የእግዚአብሔር የምሕረት ዓይኖች ወደ ሳውል እንዲዞሩ ያደረገው እስጢፋኖስ ይቅር በላቸው በሚለው ጸሎቱ ነው። የእሱ ፍሬ ስለሆነ እስጢፋኖስን አንስተነዋል። ሁለተኛ የሳውልም ታሪክ የሚጀምረው እዚሁ ላይ ነው፣ ከእስጢፋኖስ ጋር አብሮ ተያይዞ ነው። ስለዚህ እስጢፋኖስ ላይ እሱ አለ። ካየኸው ምዕራፉን የምዕራፉን ርዕስ የጻድቅ ሰው ጸሎት የሚል ነው።
አዎ፣ የጻድቅ ሰው ጸሎት
አይደለ? እንደዛ የሚል ነው። ማብቂያውም የመጨረሻውም topic የምትሆነው የጻድቅ ሰው ጸሎት የሚለውን የእስጢፋኖስን ጸሎት ነው። ጠይቆ ነው የሚወጣው መጽሐፉ። እንደ አጠቃላይ ግን የመጽሐፉን ቅርጽ ባጭሩ በጣም ለማብራራት የመጽሐፉ ቅርጽ ምንድን ነው? ወደኋላ መለስ ወደፊት ሄድ እያለ አይነት የሚተርክ አይነት መጽሐፍ ነው። የሚጀምረው በእስጢፋኖስ ነው፣ ቅድም እንዳወራነው። ከዚያ ሁለተኛው ላይ ደግሞ የሳውልን የልጅነቱን ታሪክ ይናገራል። ያደገበትን ትምህርት ቤት፣ እነዚህ እነዚህ ነገሮች ያነሳል። ከዛ ምዕራፍ 3 ላይ ደግሞ ወደ መጀመሪያው ምዕራፍ መጨረሻ ታሪክ ይመለሳል። የመጀመሪያው ምዕራፍ የመጨረሻ ታሪክ እስጢፋኖስ ሲወገር አይደለ እና ሲገድሉት ነው። ስለዚህ የምዕራፍ 3ን መጀመሪያ ካየኸው የእስጢፋኖስን ሞት በማንሳት ነው የሚጀምረው። ከዚያ ምዕራፍ 3 የእስጢፋኖስን ሞት ያነሳና ከዛ የሳኦልን ቤተክርስቲያንን ማፍረስ ማሳደድ ይተርካል በደንብ። ከዚያ በኋላ ወደ ደማስቆ መውጣት፣ ከዚያ በደማስቆ ስላለው ሁኔታ ደግሞ ይተርካል። ምዕራፍ 3 ይሄ ነው። የተጠመደው ትልቁ አሳ ነው የምዕራፉ ርዕስ። ዮሐንስ አፈወርቅ ነው የተጠመደው ትልቁ አሳ ብሎ የሚጠራው። ስለዚህ ይህን ይተርካል። ምዕራፍ 4 ላይ ስንመጣ ደግሞ የቅዱስ ጳውሎስ ሰብዕናውን ነው። አንደኛ ቅዱስ ጳውሎስ መልክዓ ጳውሎስ ምን ይመስላል? ብዙ ሰዎች አሁን ስለ ቅዱስ ጳውሎስ ሲያስቡ ከሰራው ስራ አንጻር በጣም ግዙፍ አይነት አካል እንዳለው አድርገው የሚያስቡ ሰዎች አሉ። በጣም giant እንደሆነ አድርገው የሚያስቡ አሉ። እና እውነት ግን የጳውሎስ የአካሉ ቁመና መልኩ ምን አይነት ነበረ? የታሪክ መጽሐፍት ስለዚህ ምን ይነግሩናል የሚለው መጀመሪያ እሱን ያጠናል። ግን ደግሞ እኛ ስለ መልክ ስናነሳ በውጭ ካለው ከሚታየው በላይ ትልቁ መልክ እግዚአብሔር የምንመስልበት ውሳጣዊ ደግሞ ሰውነታችን ያለው መልክ ነው እና ስለዛም አንስቶ ደግሞ እነ ዮሐንስ አፈወርቅ ያመሰገኑትን አብሮ ያነሳል። ቀጥሎ አዎ ምዕራፍ 5 ነው የሚሆነው። ምዕራፍ 5 ላይ የቅዱስ ጳውሎስ ረዥሙ የአገልግሎት ጉዞ የተተረከበት መጽሐፍ ነው። ከተጠራበት የሐዋርያነት ስልጣን ከተሰጠው ጊዜ ጀምሮ እስከ መጨረሻው ድረስ ማለት እስከ ሞቱ አቅራቢያ ድረስ ቅዱስ ጳውሎስ ምን ሰራ የሚለውን ነገር የሚተርክ ነው። ምዕራፍ 6 ደግሞ የቅዱስ ጳውሎስ የመጨረሻዎቹ ቀናት ነው። ቅዱስ ጳውሎስ ከቂሳሪያ ወደ ኢየሩሳሌም ከገባ በኋላ መያዙን፣ ተይዞ እንደገና በቂሳሪያ ደግሞ 2 ዓመት መቆየቱን እንዲህ እያደረገ ወደ ሮሜ መውጣቱን ሐዋርያት ሥራ ምዕራፍ 28 የሚዘጋው በሮሜ የመጀመሪያ እስሩ ላይ እያለ ነው ቅዱስ ጳውሎስ ሉቃስ የሚያቋርጠው ታሪኩ። ከዚያ በኋላ ግን ቅዱስ ጳውሎስ ከሮም እንደገና ወጥቶ ደግሞ በአንዳንድ ቦታዎች አስተምሮ እንደገና ተይዞ ታስሮ ወደ ሮም መጥቶ ነው ሰማዕትነት የተቀበለው በሁለተኛ እስሩ ማለት ነው። ስለዚህ ይህን ሰማዕትነቱ ድረስ ያለውን ታሪክ በደንብ ይተርካል።
ሌላው የሐዋርያት ስራ ማለት እንችላለን።
የሐዋርያት ስራ በጣም እንግዲህ የሐዋርያት ስራ መጽሐፍ ራሱ የቤተክርስቲያን የታሪክ document ነው።
ትክክል
አይደለ? መጽሐፉ እንደዛ ነው እና የሐዋርያት ስራን ያተራረክ ቅደም ተከተል ይዞ ነው ራሱ መጽሐፉ የሚተርከው።
በጣም ይገርማል፣ ደስ ይላል። መቼ ነው ወደ ህዝብ የሚደርሰው?
ወደ ህዝብ already ወጥቷል። እያነበበው ነው ሰው ያለው፣ መልዕክቱን እያደረሰኝ ነው ያለው። ግን ጳጉሜን 2 ደግሞ ምርቃት አለን። ቅዱስ ጳውሎስን የምንዘክርበት ጉባኤ አዘጋጅተን እንግዲህ እየተጠባበቅን ያለ ነው። ጳጉሜን 2 መጽሐፉን የምንመርቅበት፣ መጽሐፉን የምንመርቅበት ሲባል ቅዱስ ጳውሎስን የምንዘክርበት ቀን ነው የሚሆነው። ስለዚህ ስለ ቅዱስ ጳውሎስ የቤተክርስቲያን መምህራን ወጥተው review ያቀርባሉ፣ ጥናታቸውን ያቀርባሉ። ሁለተኛ ደግሞ በቅዱስ ጳውሎስ ዙሪያ ደግሞ መምህራኑ የሚወዱትን ደስ ያላቸውን ነገር ፍቅራቸውን የሚያካፍሉበት በጣም ትልቅ ጉባኤን ያዘጋጀ ነው። እግዚአብሔር ከፈቀደ እንግዲህ ጳጉሜን 2 ቅዱስ ጳውሎስን ያነበበና ማንበብ የሚፈልግ፣ ቅዱስ ጳውሎስን የሚወድ፣ እንደገና ደግሞ አውቄው ለወደው ፈልጓለሁ የሚል ሰው ሁሉ እንዲመጣ ጥሪ ያቀርባለሁ።
በጣም የሚገርም ነው። ከዚህ እንደው ምናልባት በማህበራዊ ሚዲያው ያው ብዙ የማየት እድል ይኖራቸዋል የቤተሰቦቻችን። አንዱ የኔታ ሊቀ ሊቃውንት የኛው ቤተሰብ የሚዲያችን መምህራችን የሆኑት ሊቀ ሊቃውንት የተናገሯት በሚዲያ በማህበራዊ ሚዲያም በደንብ ስትዘዋወር አይታችኋት ሊሆን ይችላል። ላርሞ የተሰጠኝ የታረምኩበት መጽሐፍ ብለው እውነት አመስግነው ሲጽፉ ተመልክቻለሁ፣ አንብቤያለሁ በማህበራዊ ገጻቸው። እና አንዳንድ ጊዜ ያልተጠበቀ ሀሳቦች ይነሳሉ። ያወራነው ብቻ አይደለም፣ በጣም ካወራነው በላይ በጣም ጥልቅ ሀሳቦች እንዳሉበት ልትረዱ ይገባል። ስለዚህ እንደተባለው ጳጉሜ 2 እጅግ በጣም የምንናፍቃት ቀን ነው። ጳጉሜ 2 ላይ ሁላችንም እዛው ተገኝተን ቅዱስ ጳውሎስን አሁን ደግሞ በሌሎች ከአቤል ባለፈ ደግሞ ሌሎችም ደግሞ መምህራን እሱ የጋበዛቸው እዚህ ጉባኤ ላይ ተገኝታችሁ እባካችሁ ስለ ቅዱስ ጳውሎስ ንገሩን፣ አስተምሩን ብሎ የጋበዛቸው ተወዳጅ ተወዳጅ መምህራን ከመጋቢ ሐዲስ እሸቱ ጀምሮ ረዳት ፕሮፌሰር ግርማ ባቱ፣ ወንድማችን ዲያቆን ሄኖክ ኃይሌ፣ ቀሲስ ታምራት ውቤ እና ሌሎችም መምህራን በሰፊው በጣም እነዚህ መምህራን እንግዲህ እናውቃቸዋለን። በጣም ብዙ መጽሐፍቶችን በመዳሰስ እና የቤተክርስቲያንን ሀሳቦች ወደ ሕዝብ በማድረስ የምናውቃቸው መምህራኖቻችን ናቸው። እነሱንም እንድንሰማ በዕለቱ እዛው ቦሌ መድኃኔዓለም ተገኝተን ከ7 ሰዓት ጀምሮ እዛው ቀጠሯችንን አድርገን ጳጉሜን 2 የአዲስ ዓመት ስጦታ ደግሞ ለወንድሞቻችን ለእህቶቻችን እንደዚሁ ለመስጠት በደንብ ቀጠሮ ይዘን ቅዱስ ጳውሎስን ስንዘክር እንውላለን ማለት ነው። እንዳትቀሩ። በመጨረሻ እንደው አቤሌ የምታስተላልፈው ጠቅለል ያለ መልእክት ካለ እባክህ።
ብዙ ነገር ብለነዋል። ቀንዲል ሚዲያ እንዲበረታ ነው። በእውነቱ በጣም ብዙ አስተማሪ ጉዳዮች የሚነሱበት ነው። በዚህ ሚዲያ ላይ የሚቀርቡ መምህራንም አብዛኞቹ በጣም በእውነት በስስት የምናያቸው እና ምን አለ እንደው ቀንም ማታም ቢናገሩ የምንላቸው መምህራኖችን ነው እየቀረቡ ያሉት እና ይበርታ። እንግዲህ እውቀት ሲሰፋ ክፋትም እየቀነሰ ይመጣል እና ሰው የሚያጠፋው ከእውቀት ማነስም ጭምር ስለሆነ እንዲህ ያለውን ነገር በደንብ ማመቻቸትና ሰው ቃለ እግዚአብሔር እንዲደርሰው ማድረግ የነፍስን እርቃን መሸፈን ነው እና በኋላ የሚያስመሰግናል ብታረዝ አልብሳችሁኛልና የሚለው ይህንንም የሚመለከት ስለሆነ ቀንዲል ሚዲያ እንዲበረታ።
በጣም እናመሰግናለን። እግዚአብሔር ይስጥልን። ጊዜን ሰውተህ እዚህ ተገኝተህ ስላስተማርከን፣ ስለመከርከን፣ ቅዱስ ጳውሎስን እንድናየው በቃ ቁመናው በደንብ አድርገን ተስሎብን በደንብ እንድናየው አዚማችንን አንስተህ ስላሳየን በጣም እናመሰግናለን። እግዚአብሔር አምላክ በእድሜ በጤና ይጠብቅልን። የቤተክርስቲያን አምላክ ይጠብቅልን።
አሜን አሜን።
የተወደዳችሁ በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን የነበረን ውይይት እጅግ እንደወደዳችሁት አልጠራጠርም። በደንብ ደግሞ መጽሐፉን ወስዳችሁ እንድታነቡ ጥሪዬን አስተላልፋለሁ። ጳጉሜ 2 ቀን በቦሌ መድኃኔ ዓለም ቤተክርስቲያን አዳራሽ ላይ ልዩ ጉባኤ ተዘጋጅተዋል። በዛው ተገኝተን የቅዱስ ጳውሎስን ታሪኩን እየሰማን መጽሐፉን እያነበብን እንደዚሁም ደግሞ ወንድማችንን መምህራችንን ዲያቆን አቤልን በርታልን፣ እንኳን አራተኛ ልጅህን ወልደ ለእኛ ለመስጠት አበቃ ልንለው ይገባል። ስለዚህ ሁላችንም ቀጠሯችንን ጳጉሜ 2 ከ7 ሰዓት ጀምሮ ቦሌ መድኃኔዓለም እንድናደርግ ጥሪዬን አስተላልፋለሁ። ስለተከታተላችሁን በጣም እናመሰግናለን። በሌላ እንግዳ ደግሞ እስከምንገናኝ የቀንዲል ሚዲያ የዩቲዩብ ቻናሎች subscribe ያደረጋችሁ ዝግጅቶቻችንን እየተከታተላችሁ ቆይታችሁን ከኛ ጋር እንድታደርጉ ግብዣ እናቀርባለሁ። ስለነበረን ጊዜ ሁሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን። ቸር ቆዩልን።